የሆነ ለሴት ስሜት ካለው እንደምናውቀው አንደኛ በወጣትነት ዘመኑ ነው ሴት ጋር የሚቀርበው አንድ፣ ሁለተኛ በወጣትነት ዘመኑም ከመቅረቡ ባኳያ ደግሞ ድንግል ሴቶችን ነው አንድ ወንድ ሊመርጥ የሚችለው፣ እንዲህ objectively ስናየው ማለት ነው። Objectively ስናየው አንድ ወንድ literally በወጣትነት ዘመኑ ነው ሻህዋው ከፍተኛ የሚሆነው፣ ስሜቱ ለሴት ያለው ስሜት አንድ፣ ሁለተኛ ደግሞ ድንግል ሴቶችን ነው የሚመርጠው ማለት ነው። አንድ ሰው ይህንን ነገር ካላደረገ ዓላማው ሌላ ነው ማለት ነው። በቃ ግልጽ ነው። የተለየ የሆነ ለሴቶች የተለየ ዝንባሌና ሻህዋ የለውም ማለት ነው። So ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጋር ስንመጣ፣ ወደ እሳቸው ስንመጣ እሳቸው በ25 ዓመታቸው አግብተው እስከ 50 ዓመታቸው ድረስ ከኸዲጃ ቢንት ኹወይሊድ ጋር ብቻ ነበሩ። እስከ 50 ዓመታቸው ማለት ነው። እስከ 50 ዓመታቸው ተመልከቱ። አንድ ሰው physiologically እንኳን ብናወራ፣ እንደ ባዮሎጂ እንኳን ብናወራ 50 ዓመት ከሞላው በኋላ አንድ ሰው የተለየ ለሴት የሚያደርገው activity አይኖርም። የተለየ ልክ በሻህዋ ሊወቀስበት የሚችል ሌላ ነገር አይኖርም። ግልጽ ነው። ግን በወጣትነት ዘመኑ ግን ያንን ነገር ለምሳሌ ቢያደርግ ኖሮ ልክ እንደ ማንኛውም objectively ቅድም እንደተነጋገርነው ማለት ነው፣ ወጣቶች ሻህዋቸው ወይም ሻህዋ ብሎ ማለት ስሜታቸው አሸንፏቸው ይሄን አደረጉ የሚል implication ሊኖረው ስለሚችል ማለት ነው። ያ ነገር እንኳን የለም ነው። አንድ ይሄ ነው። ስለዚህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ካገቧቸው ሚስቶች ከ50 ዓመት በኋላ ተመልከቱ፣ ከ50 ዓመታቸው በኋላ ያገቧቸው ሚስቶች ከነዛ ውስጥ አንዷ ብቻ ናት ድንግል የነበረች ማለት ነው። አይሻ ቢንት አቡበክር ረዲየላሁ አንሃ እሷ ብቻ ናት። ሌላው በአጠቃላይ ማለት ነው የተፈቱ፣ ባሎቻቸው የሞቱባቸው፣ ግልጽ ነው። ባሎቻቸው የሞቱባቸው ለምሳሌ ቅድም እንዳልኳችሁ ሰውዳ ቢንት ዘማህን አገቡ። ከዛ አይሻ ቢንት አቢበክርን፣ ከዛ ሐፍሳ ቢንት ዑመርን፣ ዘይነብ፣ ኡሙ ሰለማን፣ ዘይነብ ቢንት ጃሽን፣ ጁወይሪያ፣ ኡሙ ሀቢባን አግብተዋል። ሰፊያን አግብተዋል። መይሙናህን አግብተዋል። እነዚህ ሚስቶቻቸው ብትመለከቱ በአጠቃላይ history ያቸውን ወደ ኋላ ተመልሳችሁ ብትመለከቱ ማለት ነው በተለያየ case እስልምናውን ለመርዳት፣ ዳዋውን ለመርዳት፣ እነሱን ለመርዳት፣ ሰዎች ትልቅ ጎሳ ከአንድ ጎሳ ከሌላው ጎሳ ሊጫረስ የነበረ ጎሳዎችን እንኳን ራሱ ለማስታረቅ፣ ግልጽ ነው። ብዙ reason ኦችን ማስቀመጥ ስለሚቻል ማለት ነው። ከብዙ ነገር አንጻር ከብዙ angle የሚታይ ነበረ። ከብዙ angle የሚታይ ነው። ስለዚህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አሁን አንዲት ሴትን፣ አንዲት የተፈታች ሴትን በደንብ አስተውሉ። አንዲት የተፈታች ሴትን ወይ ባሏ የሞተባትን ሴት እንዲሁ ከሩቁ ዝም ብሎ ብር እየሰጡ መርዳት ነው የሚሻለው ወይስ ከማናቸውም እኩል ሆና ህጋዊ የሆነ ባለቤት ሆና፣ ከማንም እኩል ህጋዊ የሆነ ባለቤት ሆና በቤቷ መብት ኖሯት በሁሉ ነገር ሀቅ ኖሯት መኖር ነው የሚሻላት ወይስ እንዲሁ ከሩቁ ዝም ብሎ አንድ ቤት ውስጥ ተቆልፎባት በየወሩ የሆነ ብር እየተላከ መርዳት ነው የሚሻለው? ለአንዲት ሴት ከዚህ በላይ የሆነ ultimate መርዳት ምንድን ነው አንድ ወንድ ሊያደርግላት የሚችለው፣ ፍቃዷ ከሆነ ማለት ነው፣ የእሷ ፍላጎት ሆኖ የተፈታች ወይ ባሏ የሞተባትን ሴት አስጠግቶ አግብቶ የራሱ አድርጎ ከማንኛውም ሰው ጋር እኩልና የበላይ ሆና፣ ለዛውም የነብይ ሚስት ማለት ነው ሆኖ ከዛ በላይ መኖርን ምን ultimate የሆነ ጎል አለ? So አንዳንዴ የሚቀርበው ክስ ከምን አንጻር ነው የሚለውን ራሱ ማየት ያስፈልጋል ማለት ነው። የሚቀርበው ክስ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ የሚነገረው ንግግር አንዳንዴ በጣም ስለሚገርም ነው።
ኧረ እኔ አልሄድም።
So
ትንሽ ነው ስራ ትቼ ግን ቢሆን
እነ ሰውዳ ቢንት ዘማ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ኸዲጃ ካለፈች በኋላ ያገቧት widow የነበረች እስልምናን የተቀበለች ማለት ነው።
ከዛ አይሻ ቢንት አቡበከርን አገቡ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። አይሻ ቢንት አቡበከር እንደምታውቁት የአይሻ ትልቅ ማለት ነው result ኡ መጨረሻ ላይ የነበረው result ወይም ደግሞ መጨረሻ ላይ የነበረው ፍሬ ትልቅ የነበረ ነው። አይሻ ረዲየላሁ አንሃ ማለት ነው ለኛ ለሙስሊሞች ያስተላለፈችው ሀዲስ ከ2000 ምናምን በላይ የሚቆጠር ሀዲስ ብዙ ትምህርቶችን ከአይሻ ረዲየላሁ አንሃ ማግኘት ችለናል ማለት ነው። ግልጽ ነው። ከዛ በኋላ ሐፍሳን ቢንት ዑመር ነበር ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያገቡት፣ የዑመር ኢብኑል ኸጣብ ልጅን ማለት ነው። ዑመር ኢብኑል ኸጣብ ብሎ ማለት አይሻ ቢንት አቡበከር የአቡበከር ልጅ ረዲየላሁ አንሁ የመጀመሪያው ኸሊፋ የነበረው አቡበከር ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የመጀመሪያው successor ወይም ደግሞ ኸሊፋ ተደርጎ የተተካው አቡበከር ነው። የአቡበከር ልጅ ማለት ነው አይሻ ያገቡት በሶስተኛ ደረጃ። በአራተኛ ደረጃ ደግሞ ሐፍሳ ቢንት ዑመር የዑመር ኢብኑል ኸጣብ ልጅ ሁለተኛ ኸሊፋ የነበረው ማለት ነው። ረዲየላሁ መልካም ስራቸውን አላህ ይውደድላቸው። ስለዚህ ከዛ ዘይነብ ቢንት ኹዘይማ እና ያገቡት ነቢያችን ሰለላሁ ዐለይሂ ወሰለም፣ ግን ከዛ በኋላ ዘይነብ ቢንት ኹዘይማም እንደዚሁ አልፋለች። ኡሙ ሰለማህን አግብተዋል። ከዛ በኋላ ያገቧት ማለት ነው። ግን እነዚህ አሁን የምጠቅስላችሁ ያገቧቸው በአጠቃላይ ማለት ነው አንድም ማለት ነው አንድም ልክ እንደ አይሻ ቢንት አቡበከር ለመጀመሪያ ጊዜ የተሰጡ አይደሉም ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ በ political means፣ በ religion means፣ በተለያዩ ማለት ነው የእርቅ፣ የ political፣ የዳዕዋ case ያለባቸው ናቸው ማለት ነው በአጠቃላይ፣ ወይ ደግሞ አላህ ስብሐነ ወተዓላ በትዕዛዝ የሰጣቸው አሉ። ስለዚህ ከዚህ አንጻር አጠቃላይ እንትኑ ሊታይ ይገባል አጠቃላይ። እና ኡስታዝ እያሉ እኔ ማብዛት አልፈልግም። ቀጥሉ እናንተ እንትን እንዳልል።
ኢንሻአላህ እንዲያው ርዕሱ ላይ ፈቃዳችሁ ከሆነ አንድ ሁለት concept ብቻ ብጨምር ደስ ይለኛል። ምናልባት የቤቱ ባለቤት እነ coach ፈቃዳችሁ ከሆነ ብትነግሩኝ ሌሎችን እድል እንዳልይዝ ብዬ ነው።
አዲስዬ I think ዞር የለችም መሰለኝ። ኡስታዝዬ መርሐበን ተፈደሉ አብሽር።
መርሐባ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፈል አንቢያ ወልሙርሰሊን ሰለላሁ ዐለይሂ ወአሊሂ ወሰለም። አላሁመ ሶሊ ወሰሊም ዐላ ሰይድና መሐመድ። Tap tap ማድረጋችሁን አትርሱ። በደንብ ፕሮግራሙ እንዲሄድልን share ማድረጋችሁን አትርሱ ወንድሞችና እህቶች። እንዲያው የእመይቴ ከዲጃ ረዲየላሁ አንሃ እና የነቢዩ ዓለይሂ ሰላቱ ወሰላሙ ትዳር ሲነሳ መነገር ያለባቸው ጥቂት ነገሮች ስላሉ ብቻ ነው። አንደኛ ነገር ከዲጀተል ኩብራ ታላቋ እመቤት እመይቴ ከዲጃ ማን ናቸው? እኒህ ሰው በቁረይሽ መኳንንት ዘንድ እጅግ ትልቅ ክብር የነበራቸው፣ በሀብታቸውም በጣም የደረጁ፣ በበርካታ ሰዎችም ለጋብቻ የሚፈለጉ፣ ነገር ግን በርካታዎችን መቀበል ያልፈለጉ ሰው ናቸው። በእርግጥ አግብተውም ነበር። መሐመድ አልአሚን ዓለይሂ ሰላቱ ወሰላሙ ነቢይ ከመሆንዎት በፊት እርሶ ጋር በአገልጋይነት ያህል በጋራ ንግድነት ያህል አብረው ይሰሩ ነበር እና እርሶ ለረሱሉ ዓለይሂ ሰላቱ ወሰላሙ አንድ አገልጋያቸውን እንዲያግዝ ሰጠዋቸው ነበረ። ያ ሰው ከነቢዩ ዓለይሂ ሰላቱ ወሰላሙ ጋር በመሆን የከዲጃን ንግዶች ሊያከናውኑ በሄዱበት ቦታ ሁሉ ይከተል ነበረ እና ኸበሩን ዜናውን እያመጣ የሚነግራቸው እሱ ነበር። ስለ ነብዩ ምን ይላቸው ነበር? ከዚህ ቀደም ከሌሎች ነጋዴዎች ጋር ገንዘባቸውን ሰጠው ይነግዱ ስለነበረ ነቢዩ ዓለይሂ ሰላቱ ወሰላሙ መሐመድ አልአሚን በዛን ወቅት ታማኙ መሐመድ ተብለው ይጠሩ በነበሩበት ሰሃ የሚያመጡላቸው የንግድ ትርፍ ከዚህ ቀደም አይተውት የማያውቁት ያህል ነበር። በንጽህና ሳያጉደፈድፉ እምነትን ሳያጎድሉ አሚን ናቸውና በታመኑበት መንገድ የሚሰሩ ሰው ነበር።
ንግግራቸውን ይሰማ ነበር። ይሄ እሳቸውን አብሮ እንዲያገለግል የተሰጠ ሰው ሁሉንም ነገር እያመጣ ለእመቤት ከዲጃ ያጫውታቸው ነበር። ረዲየላሁ ዐንሃ ሙሐመድ እኮ እንዲህ አድርጎ ይነግዳል፣ ከሰዎች ጋር እንደዚህ ነው እንደዚያ ነው እያለ ኸበሩን ያደርስላቸው ነበር። እና የኒህ የተከበሩ እመቤት ልብ በረሱሉ ዓለይሂ ሰላቱ ወሰላሙ ሁኔታ መገረምና መደመም ቢጀምር አይገርምም። የሚያመጡት ትርፍ ብዙ ነው። ታማኝነታቸው የተለየ ነው። ጨዋ ናቸው። እናም ራሳቸው ጠይቀው ነው ወደ ጋብቻ እንዲሄዱ ያደረጉት። ከታሪካቸው እንደምንረዳው በርካታ ዑለማዎችም ከጻፉት ታሪክ እንደምናየው ለምን የሚለው ጉዳይ ሊታይ ይገባል። ከዲጀተል ኩብራ እድሜያቸው 40 ከሆነ በኋላ በየቤታችን እህቶቻችን፣ እናቶቻችን፣ ባልተቤቶቻችን ኢንሻአላህ ልጆቻችን እዚች የእድሜ ደረጃ ላይ ሲደርሱ በርካታውን ነገር የሚያስተውሉበት፣ የሚያመዛዝኑበት፣ ኃላፊነት የሚሸከሙበት፣ የአስተዳደር ችሎታቸው peak point ላይ የሚደርስበት፣ leadership ን motherhood ን ብቻ ሳይሆን leadership ን አመራርን ጭምር በተሻለ ጥበብ የሚያገኙበት ዘመን ነው እና የመረጡት ረሱሉን ዓለይሂ ሰላቱ ወሰላሙን በዋዛ አልነበረም። ይሄ ሊታይ ይገባል። ጨዋነት መስፈርት ነው። ለእርሶ ለእኒያ የተከበሩ እመቤት ምንም እንኳን በወቅቱ አጠራር ሁለቱም ከባላባት ቤተሰቦች የተገኙ ጎሳቸው ከፍ ካለ ቢሆንም ከአንድ ጎሳ ውስጥ ሆነው የሁለቱም ቤተሰብ የተከበረ ቢሆንም ማለት ነው። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላሙ ስለ ነቢዩ ዓለይሂ ሰላቱ ወሰላሙ ትዳር ስታወሱ ረጅሙን part የሚወስደው የኸዲጃና የእሳቸው ግንኙነት ነው። ሁላችሁም እንደምታውቁት ከአንደኛው ልጅ ከኢብራሂም በስተቀር ልጆችን በአጠቃላይ ያገኙት ከኒህ እመቤት ነው። እኒህ እመቤት በጀነት ደረጃቸው ከፍ ያለ በዱንያም እልቅናቸው ከፍ ያለ ነበረ እና ነቢዩ ስለ እርሳቸው የመሰከሩትን ምስክርነት ከታሪካቸው ለመግለጽ ስለፈለግኩ ብቻ ነው። ፈቃለ ረሱሉ ዓለይሂ ሰላቱ ወሰላሙ ምን ይሉ ነበር ሲያስተምሩ ስለ መሐባ? አልሁቡ መተዋዱን ለይሰ ሸህውያትን ፈቀድ ወለይሰ ጀዝብያትን ጀሰድያትን ፈቀድ ይሉ ነበር። ፍቅር እኮ የአንድ ሙስሊም ፍቅር እኮ መተናነስና መዋደድ የበዛበት እንጂ ሸእዋ የሚገነፍልበት ስሜት የሚገፈትርበት አይደለም ይሉናል። ይሄ ብቻ ሳይሆን የጀሰድ ውበት የዛሬ የሚታየው የአካል ውበት በ18 በ19 በ20 ዓመት ላይ የሚታየው የእህቶቻችን የልጆቻችን የባልተቤቶቻችን ያ ብሉም የሚያደርግ ውበት ብቻ ሳይሆን ከዛ ባሻገር የሚታይ ነገር እንዳለው አስረድቶናል። ነቢ ዓለይሂ ሰላቱ ወሰላሙ ትዳር ማለት መወዳና ራህማ መሆኑን በቁርአን የተረዱና እኛን የሚያስረዱ አባት ነበሩ እና ስለ ባልተቤታቸው ሲናገሩ ምን ይላሉ? ፈልሁበ ለይሰ ሰበብ አሉ። መውደድ እኮ ሰበብ ይፈልጋል። ሁወ ለዚ የንተጅቡ ሰበብ አልሁቡ አላመል ወጂድ ይሉናል። እና ስለ ባልተቤታቸው ሲናገሩ አነ ኸዲጃ ኢነላሃ ረዘቀኒ ሁብሃ ይላሉ። ሱብሃናላህ፣ አላህ የእሷን መውደድ ለእኔ እንደ ርዚቅን የሰጠኝ ሪዝቅን ያደረገልኝ አሉ። ገንዘቧን አይደለም፣ ማንነቷን አይደለም። ይችን ሰው መውደዴ አላህ ለእኔ ከዋለልኝ ውለታዎች አንዱ ነው። ለእኔ እኮ የእሷን ፍቅር በግልጽ አማርኛ ስንናገረው ለእኔ ከርዚቅ በላይ አድርጎ ነው የሰጠኝ ብለው ይናገራሉ። በሌላም ሀዲሳቸው ነቢዩ ዓለይሂ ሰላቱ ወሰላሙ ሲናገሩ ምን ይላሉ? ስለ ባልተቤታቸውና ስለ እሳቸው ኢነማ ማሊኡን ፊ ሁቢሃ ይላሉ። ከዲጃ ስትነሳ ሁልጊዜም አደለም በዱንያ በነበረችበት ሰዓት እመቤት ከዲጃ ረዲየላሁ አንሃ ኡመሃተል ሙእሚኒን የሆነችዋ ታላቅ የተከበሩ ሴት በህይወት በነበሩበት ዘመን እንዳይመስላችሁ፣ በህይወት ባልነበሩበት ዘመን ወደ አሂራ ከሄዱ በኋላ ምን ይሉ ነበር? ኢነማ ማሊኡን ፊ ሁቢሃ ይሉ ነበር። ልቤ እኮ በከዲጃ መሀባ የተሞላ ነው፣ ልቤን ሞልቶታል የእሷ መውደድ ይሉ ነበር። በል ከዓይን የራቀ ከልብ ይርቃል ብለህ የምታስብ አንተ ወጣት፣ አንቺ ወጣት ወይ የነቢዩን ዓለይሂ ሰላቱ ወሰላሙ ትዳርና የከዲጃን ጉዳይ አስታውሰውና በል ወደ አሂራ ከሄደችባቸው እንኳን በኋላ ባልተቤታቸው የሚገልጹበትን መንገድ ተመልከተው ተመልከተው። የአህባብ ኢነማ ማሊኡን ፊ ሁቢልሃ፣ አላህ እኮ ልቤን በእሷ ፍቅር ሞልቶታል ይሉ ነበር ዓለይሂ ሰላቱ ወሰላሙ። በል እንዲያውም ወጣቷ ባልተቤታቸው አኢሻ ረዲየላሁ አንሃ ቢንት አቢበክር በምትቀና ጊዜ ልብ አድርጉ፣ የነቢዩ ዓለይሂ ሰላቱ ወሰላሙ መሀባና ከከዲጃ ጋር የነበራቸው መሀባ፣ የነበራቸው ፍቅር ከዲጃ በህይወት ባልነበሩበት ዘመን አይሻን ያስቀና ነበር። አይሻን ያስቀና ነበር። ነቢዩ ዓለይሂ ሰላቱ ወሰላሙ የሲቲና ከዲጃን፣ የእመቤት ከዲጃን ጓደኞች ባገኙ ጊዜ ካባዎቻቸውን አውልቀው መጎናጸፊያቸውን ደልድለው ነበር መንገድ ላይ የሚቀበላቸው አንድ ጓደኛቸውን ካገኙ። ሀታ ነቢዩ ዓለይሂ ሰላቱ ወሰላሙ እሳቸው ባለቤታቸው ከሄዱ በኋላ። እኛ እንዴት ነን? እኛ እኮ ዛሬ የተቸገርነው ቤት ውስጥ በመዋደድ ነው። እርስ በርስ መዋደድ ነው የቸገረን። ከተጋባን በኋላ መዋደድ ቸገረን። ግድ የላችሁም፣ ያለነው በነቢዩ ሱና ላይ ነው ወይ? Let's check ourselves, let's check our house, let's check our wife, let's check our children። Check እናድርግማ፣ ግድ የላችሁ። አባትነት ቢባል የነቢዩ አባትነት የተከበረ ነው፣ የተከበረ ነው። ከተከበረ ስብሰባ ላይ ቁጭ ብለው እንኳን ሲቲና ፋጢማ ረዲየላሁ አንሃ ልጃቸው ብቅ ያለች እንደሆነ ከመቀመጫ ተነስተው የሚቀበሉ አባት፣ ዛሬ እንዲህ አይነት አባት ዱንያ ላይ አለ ብትሉኝ እወራረዳለሁ። ወላሂ አሊም በተባለው ቤት፣ ሸህ በተባለው፣ ወልይ ነበር በተባለው ቤት እንኳን ብትዘልቅ እንዲህ አይነት ታሪክ አትሰማም። እርሶ ግን ልጆትን ያከበሩበት መንገድ ይለያል። ግን ርዕሱ የከዲጃ መሀባ ስለሆነ በዛው እንቀጥል። ነቢዩ ዓለይሂ ሰላቱ ወሰላሙ አላህ እኒህን ታላቅ ሴት ሸረፍ አድርጎ ሲሰጣቸው በል ማንም አልቀደማቸውም ከዲጀተል ኩብራ በሳቸው ለመከተል፣ እሳቸው ያመጡትን መንገድ ለመከተል አላህ ሲገልጽላቸው በወህይ በወረደላቸው ጊዜ ገብተው ቤታቸው ሸፍኑኝ ሸፍኑኝ ባሉ ጊዜ ከሂራ ዋሻ መበጠው ያጋጠማቸውን ኸበር ሲናገሩ፣ አንተ መሐመድ ሆይ፣ አንተ የልጆች አባት ሆይ፣ አንተ ሰዎችን የማትበድል፣ የቲሞችን የምትረዳ፣ ምስኪኖችን የምታበላና የምታጠጣ፣ የምታለብስ ሰው ነህ። አላህ አንተን ለመጥፎ ነገር አሳልፎ አይሰጥህም። የተሰማህም የታየህም ነገር ሰደቅ ሐቅ ነው ያለች እመቤት ናት። ስለዚህ የከዲጀተል ኩብራና የነቢዩ ዓለይሂ ሰላቱ ወሰላሙ ትዳር እንዲሁም ከሌሎች ሴቶቻቸው ጋር ያለው ጉዳይን ስናይ ከላይ ከላይ የምናወራው ከግልብ ከጎግል እውቀት ያልዘለለ፣ ከሰዎች አሽሟጣጭነት ያልዘለለ ሁኖብን እንጂ ጠጋ ብለን ከምንጩ ከዛ ከጉድጓዱ እየጠለቅን የምንጠጣ ቢሆን ነገሩ ራሳችንን አዙሮ የሚደፋን ይሆን ነበር። ዛሬ እንዴት ነው እያንዳንዳችን ሴቶቻችንን የያዝንበት መንገድ? You everybody፣ እያንዳንዳችን ይህን ጥያቄ ወደ ውስጣችን መውሰድ አለብን። ሀታ በህይወት ባልነበሩ ሰዓት የተከበሩ አንቺ አይሻ ሆይ ረዲየላሁ ዐንሃ በከዲጃ ትቀንያለሽ እንዴ? በፍጹም ስለ እሷ ከዛሬ ጀምሮ አንድ ቀን ሳትብሏት አላህ እኔን የመሰለ ቢክራ ተክቶልህ፣ አላህ እኔን የመሰለ ወጣት ሰጥቶ፣ እኔን የመሰለ ቆንጆ ሰጥቶ ሲያበቃ ደግሞ አሁንም እሷን ታስታውሳለህ ወይ ብላ ስትጠይቃቸው ከአሁኑ ደቂቃ ጀምሮ እስኩቲ፣ ስለ ከዲጃ አንዳች ክፉ ንግግርን አይደለም ደግ ንግግርን እንድትናገሩ አልፈቅድላችሁም ያሉ አባት ናቸው። ረዲየላሁ አንሃ። የእርሶን የህይወት ታሪክ፣ የእርሶን ታሪክና የእርሶን ክብር ለመግለጽ እኔ አልመጥንም፣ ወላሂ የቤትዎን ጓዳ ለመግለጽ አልመጥንም። ነገር ግን ለምን ሴቶች አገቡ? ለእናንተ አራት ተፈቅዶላችኋል ብሎ ቁርአን ለምን እርስዎ ጨመር አደረጉ የሚል ጥያቄ ይነሳል። ትዕዛዛቱ አብዛኞቹ ከቁርአን የወረዱ፣ አብዛኞቹ የተለያዩ ጎሳዎችን ለማስታረቅ፣ አብዛኞቹ የወደቁ እህቶቻችንን ሞዴል ሆኖ ለማንሳት የተፈጸመ ነው። ረሱሉ ዓለይሂ ሰላቱ ወሰላሙ አስታማሚ ያልነበራትን ሴት ለማስታመም ኒካ ያሰሩ አባት ናቸው። የታመመችን ሴት የሚከድሙ፣ የሚያገላብጡ፣ ልብሷን የሚያጥቡ፣ የሚያበሉ፣ የሚያጠጡ ከታመመችበት ምንጣፍ ላይ። በል እንዲያውም በአሁኑ ሰዓት ሐታ የኒካ የመጀመሪያ ሚስትህ አይደለም፣ ከዛ በኋላ አንተ ሰውን እከድማለሁ ብለህ ልጆች የያዘች፣ እድሜዋ የገፋ፣ በርካታ ሰዎችን የምትከድምን ሴት ልትሰበስብ ቀርቶ የገዛ ባልተቤቶቻችን ቢታመሙ እነሱን ማስታመሙ ላይ እኛ እንዴት ነን? ግዴላችሁም፣ check እናድርግ። Check እናድርግና ነብዩ መንገድ ላይ እውነት ሲራጠል ሙስተቂምን በታዘዝንበት በቁርአን እውነት በእርሶ ሱና መንገድ ላይ ነን ብለን ራሳችንን እንጠይቅ። ዋዛ አይደለም፣ የሀቢቢ ታሪክ ዋዛ አይደለም። ማንም እንደሚያወራው አይደለም። ከየአንዳንዱ ሰው ታሪክ ብዙ ትምህርት ይገኛል። ከነብዩ ታሪክ ግን የሚገኘው ትምህርት ዘመንን ሁሉ የሚያለመልም ነው። በመካፋትህ ሰዓት መጽናናት የፈለግክ እንደሆነ የነብዩን ሲራ ተመልከት። በሐዘን ሰዓት መበርታትን፣ በመውደቅ ሰዓት መነሳትን፣ በመገፋትህ፣ በመሰደድህ፣ በመጣልህ፣ በመጠላትህ ሰዓት አላህን መያዝ የፈለግክ እንደሆነ ግድ የለህም አንተ ሸባብ፣ የነቢዩን ዓለይሂ ሰላቱ ወሰላሙ ታሪክን ፈልገህ አንብብ።
በርካታ በእርሶ ስም በእርሶስ ጉዳይ ላይ የተጻፉ ኪታቦች አሉ። ዛሬ በ PDF ማንም አግኝቶ ሊያነብ ይችላል። Recommend የማደርጋችሁ ራሂቀል መክቱም የሚለውን የአማርኛውንም የአረብኛውንም ኪታብ ይሆናል። Recommend አደርጋችኋለሁ በቀላሉ access የሚደረግ ስለሆነ። ስለዚህ ስለ ነብዩ ታሪክ እንደኔ አይነቱ ተራ ሰው ብቻ ሳይሆን ዓለም ያከበረቻቸው በል እንዲያውም እርስዎን ያልተከተሉ ሰዎች ጭምር የመሰከሩልዎት ሰው ነው። በዓለም ላይ የተከበረ የተባሉ ጥበባቸው፣ እውቀታቸው ተርፎናል የሚባሉት እንደነ በርናርድ ሾው አይነት ታላላቅ ሰዎች ሳይቀሩ ስለ ነብዩ ምስክርነት የሰጡ ነው። በል የወደደ ሰውማ የተከተለ ሰውማ ለአንተም ሊመሰክርልህ ይችላል። አንተን ከተከተለህ ግድ የለህም፣ ካደነቀህ አንተ ቤተሰቡ ከሆንክ ሊመሰክርልህ ይችላል። አንተ ተወዳጅ መሆንህን ጠላቶች ይመስክሩልህ እንጂ ጠላቶች በቁጥጥርህ ስር በእጅህ ስር የገቡ ሰዎች ይመስክሩልህ። በል ከባርነት ሁር አውጥተው ለክብሯ በሚመጥን ደረጃ ለማኖር ሚስትን የሰተሩ ሰው ቢኖሩ ሀቢቢ ሙስጠፋ ዓለይሂ ሰላቱ ወሰላሙ ብቻ ናቸው። አንዳንዶቹ የአይሻን ዕድሜ ያነሱና በዚህ ዕድሜ እንዴት ብለው ይጠይቃሉ። በል መርየም ዓለይሂ ሰላም ኢሳን ነብዩላህን መቼ ወለደች ብለህ ጠይቅ። ለእያንዳንዱ ጥያቄ መልስ አለ። ነገር ግን ሰዎችን በሚያነውር ሰዎችን በሚያደነቁር መልኩ ለመነጋገር እኛ አደብ ይገደናል። በል ያለፉትን ዘመናት በዛ ነብዩ ዓለይሂ ሰላቱ ወሰላሙ በተላኩበት ዘመን ይቅርና እኔ እናቴ ቤትና የኔ የመጀመሪያ እናቴ የመጀመሪያ ልጇን እመንም አትመን በ14 ዓመቷን የተገላገለችው የመጀመሪያ ልጇን። በሀገራችንም እስከ ቅርብ ጊዜ ድረስ የልጅነት ጋብቻ እንደ ክብር የሚገለጽ እንደ ንጽህና የሚታይ ነበር። የወር አበባ ማየት ብቻ ነበር መስፈርቱ። ሂድ ወደ ኋላ ተመለስ። ኢንሻአላህ በሌሎች ቀኖች ሌሎች እነማን በስንት ዓመታቸው አግብተው ነበር፣ ጳጳሳት እየባረኩ ትዳር የሰጧቸው ነገስታትን ታሪክ እያወሳን ልናይ እንችላለን። ሀቢቢ ሙስጠፋ ዓለይሂ ሰላቱ ወሰላሙና ትዳራቸው የተለየ ነበር። ርህራሄን ታገኛለህ፣ ቀልብ ይረጋጋል። የእሳቸውን ታሪክ ያወቅክ እንደሆነ አባትነትህ ላይ ታሳምራለህ። ልጅነትህ ላይ ከወላጆች ጋር ባለህ ግንኙነት ታሳምራለህ። ከእናትህ ጋር ባለህ ግንኙነት ታሳምራለህ። ሀታ የእናትን ሀቅ እኮ የነገሩህ እርሶ እናት አልባ ሆነው ሲያበቁ ነው። እርሶ እናት አልባ ሆነው ሲያበቁ፣ አለ እናት አድገው ሆነው ሲያበቁ፣ ከዛ በኋላ ግን ለአንተና ለእኔ እናትን ሀቅ የነገሩ ታላቅ ነብይ ነዎት። የእሳቸውን ሲራ ለማወቅ ወላሂ እንደ በደል ነው፣ በደል ነው። በተለይ non Muslim እኮ አይደለም፣ ሙስሊም እኮ አይደለም፣ even non Muslim እስልምናን ያልተቀበለም ሰው ቢሆን ተራ መጽሐፍትን የሚያገላብጥ ሰው፣ የ text message ኦችን የሚያነብ የሚመልስ፣ ጊዜውን በተራ ጉዳይ የሚያጠፋ ትውልዶች መሆን የለብንም። እንመርምር፣ እንይ፣ እንመልከት፣ የምንወደውን እንያዝ፣ ያልመሰለንን እንተው። We have to read። ይህ ትውልድ ለማንበብ እድል ያለው ትውልድ ነው። እጅህ ላይ ያለው ስልክ 2 GB፣ 4 GB፣ 8 GB memory ካለው ወላሂ ኦክስፎርድ library ን የሚያክል መጽሐፍ ልታስቀምጥበት ትችላለህ። የእነንተናን ፊልምና ቪዲዮ ከመጫን ማለት ነው። ስለዚህ እርስዎንና ትዳራቸውን ለማየት የፈለገ እንደሆነ አንድ ሰው ጠጋ ብሎ የነብዩን መንገድ ማየት ይችላል። ሌላው ትልቁ ነገር ሁዳ ናቸው ነብዩ ዓለይሂ ሰላቱ ወሰላሙን አላህ ለእኛ ሲነግረን ሲመክረንም መልካምን መከተል ከፈለገ አሁን የጻፍከው ልጅ ትልቅ እገዛን ያረክልኝ እስዎን መከተል መልካም መከተል ነው። لا تتبعوا خطوات الشيطان፣ የሰይጣንን መንገዶች አንከተል። ነገር ግን በማን መንገድ እንሂድ? ዓለይሂ ሰላቱ ወሰላሙ ባስቀመጡልን መንገድ የምንሄድ አላህ ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። ምናልባት አስረዝሜ ከሆነ አፏን። ወሰለላሁ ዐላ ሰይድና መሐመድ ወአላ አሊሂ ወአስሐቢሂ አጅማዒን። አላሁመ ሶሊ። አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዘና አልፍ ጀዛ ወኸይረል ጀዛ። አብሽር፣ በፍጹም አልረዘመም፣ እንደውም አነሰ። አዲስ እየቀጥ አብሽር።
ኧረ እኔ ምን እቀጥላለሁ? በጣም ብዙ እየተማርኩኝ ነው። ጀዛከላህ ኸይር፣ አላህ ይጨምርሎት ኡስታዝ። እና አንድ ጥያቄ አለኝ። ሰለምቴ ኖት የሚባል question ከታች ደርሶ ነበርና ኖት እንዴ ኡስታዝ?
ኢንሻአላህ እኔ ያው ከ18 19 ዓመት በፊት almost 20 ዓመት ሊሆነኝ ነው ወደ እስልምና የመጣሁ ወንድማችሁ ነኝ። የካህን ልጅ ነኝ። በድቁና ነው ያደግኩት። ያው ሚዲያ ስለማልወድና አሁን አንዳንድ ወንድሞች በግድ አስገድደው ስላመጡኝ እንጂ የምናገረው ታሪክ አጥቼ አይደለም። ግን ስራዎቹ በአጠቃላይ ለአላህ የተሰሩ ስለሆኑ አልሐምዱሊላሂ ረቢል ዓለሚን መናገር የማልፈልጋቸው ብዙ ታሪኮች አሉ። ግን ጥሩ ካህን አባት ነበሩኝ። በዘመኔ ይደግፉኝ የነበሩ፣ እስልምናዬን ይደግፉልኝ የነበሩ፣ እሳቸው ወደ እውነቱ ቦታ ሄደዋል። ልጄን አትንኩብኝ ይሉ የነበሩ አባት ነበሩኝ። እድለኛ ነኝ። ክርስትናን ከአባቴ እግር ስር ነው የተማርኩት። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ቦታ ያላቸው አባት ናቸው። ስልጣን ያላቸው አባት ናቸው። የደብር አስተዳዳሪ ከመሆን ጀምሮ እስከ ሊቀ ትጉሃንነት ማዕረግ የደረሱ አባት ነበሩኝ። ከእርሶ ስር ክርስትናን ተምሬያለሁ። ደግሞም እድለኛ ነኝ። ጥሩ አባት አሉኝ። የዳናው ሸህ አላህ ወደ እውነቱ ሀገር ወስዶብኛል። እሳቸውንም እሳቸው ስርም
አብሽር አብሽር አብሽር፣ አላህ ይርሐማቸው።
ለአመታት እሳቸው ስር ተቀምጫለሁ። Almost 10 ዓመት ለሚጠጋ ረጅም ጊዜን ያሳለፉት ከእርስዎ ጋር ነው። እስልምናን የተቀበልኩ ሰው ነኝ። አንድ ልጄን ጥዬ ነው ወደ እስልምና የሄድኩት። ህፃን ልጄን፣ የ19 የ18 ዓመት ልጅ አለችኝ። አሁን ከ17 ዓመት በኋላ ነው ልጄን ያገኘኋት። ከዛም ትንሽ ወደ ሱዳን ወጣ ብዬ የተወሰኑ ደርሶችን አግኝቻለሁ። ትንሽ ይሄ ነው የኔ ታሪክ በአጭሩ ለመግለጽ ያህል። ወደ እስልምና የመጣው ሰው ነኝ። ግን ረጅም እድሜ ነው። Almost 20 ዓመት ሊሆነኝ ነው። አልሐምዱሊላህ ረቢል ዓለሚን። ራሴን እንደ 20 ዓመት ወጣት ነው የምቆጥረው። ያናየውን ዘመን የኖርኩት እንዳይመስለኝ ሆኜ ነው የማስበው። አልሐምዱሊላህ፣ ዲነል እስላም ሁዳ ነው፣ ኒዕማ ነው፣ ፈድል ነው። በርካታ up and downs ይኖሩታል በጉዞች ላይ በርካታ up and downs። እንዳሁኑ ዘመን አይደለም። እኛ ማህበራዊ ሚዲያ ባልነበረበት ዘመን ነው። ስደቱ የብቻሽ ነው፣ አይዞሽ የሚል አይኖርም። በዛ ሰዓት ታላቁ ሸህ የዳናው ሸህ ረሂመሁላህ አለይሂ እርስዎ ለእኔ ብዙ እገዛ አድርገውልኛል። ቤት ሰርተው አጠገባቸው አስቀምጠው ነው ያኖሩኝ ለአመታት። እርስዎ ስር ነው ትምህርትን የወሰድኩት። ዛሬ ሰዎች እንደሚያወሩት አይነት ሸህ አይደሉም። ስለ እርስዎ ለመናገር የትኛውንም ጡሩቅ ፊርቃን የማይደግፉ፣ የትኛውንም መዝሀብ ነጥለው ያልያዙ፣ ሁሉንም አራቱንም መዝሀብ አበጥረው ያስተማሩ፣ የገሌ ጡሩቅ ተከታይ ያልነበሩ። ዛሬ ብዙ ሰዎች ስለ እርስዎ ሲናገሩ ሲሳሳቱ ያለው የትኛውንም ዛሬ እናንተ ታፔላ ለጥፋችሁ የምትንቀሳቀሱ ቡድኖች የኔ ናቸው የኔ ናቸው ብላችሁ ስትሻሙ፣ እኛ ልጆቻቸው ስራቸው የነበርን ሰዎች አንዲትን ጥሩቅ ይሄ መንገድ ነው ትክክል ብለው ሳይነግሩ፣ ነገር ግን ትክክለኛዋን ሱና አስተምረው ያለፉ አባት ነዎት። እርስዎ ስር ቆይቻለሁ። ብዙ ፈድል ያገኘሁት ከሁለቱ አባቶች ነው፣ ከወላጅ አባቴና ከእስልምና አባቴ ማለት ነው። ይሄንን ነው መግለጽ የምችለው። አልሐምዱሊላሂ ረቢል ዓለሚን። ተመለሰልሽ?
አዎ፣ በጣም ደስ ይላል። ሌላ ጊዜ ደግሞ ጊዜ ሲኖረት ቁጭ ብለን ብዙ ነገር መማር የምችል ስለሚመስለኝ ስለ እርሷ ዛሬ እንትን ስላልሆነ next time ደግሞ ብዙ ጥያቄዎች ካሉኝ እንኳን እና እንደው መልካም ፈቃዶት ከሆነ።
Private ብናወራ ነው ደስ የሚለኝ። ያው ለእስልምና የተሰራ ስራ ልንገራችሁ፣ ኢስላም ውስጥ እኛ ወደ እስልምና በመምጣታችን አማረብን።
መልካም፣ እሱም ቢሆን እሱም ቢሆን
የጨመርነው ነገር የለም ለኢስላም ምንም ያዋጣነው ነገር የለም። በእርግጥ ኢንሻአላህ ወደፊት የሚወጡ መጽሐፎች ይኖሩኛል ጊዜያቸውን ጠብቀው። ግን እኔ ለኢስላም ምንም ነኝ። እኔ ግን በኢስላም ላይ በጣም አምሮብኛል። ብዙ ነገር አግኝቻለሁ። ያጣሁትን ነገር በአጠቃላይ በእጥፍ አላህ መንድቶኛል ብዬ ነው የማስበው። ወላጆቼን ለረጅም ጊዜ ተለይቻለሁ። ርቄ ቆይቼ ስመለስ ልጄን ማወቅ አልቻልኩም። ልጄን እንኳን እስካላውቅ ድረስ ቆይቻለሁ። ነገር ግን ይሄ ተራ ነው። ሰው ህይወቱን የሰጠለት ዲን ነው። እኔ ጊዜን የሰጠሁት አላህ የሰጠኝን እድሜ ከዛች እድሜ ወጣትነቴን ቆረስ አድርጌ ለራሴ ጥቅም ስል እኔ ነኝ የተጠቀምኩበት። ጌታዬ ምስጋናውን ይውሰድ እንጂ ጥቅሙን ያገኘሁት እኔ ነኝ። ከዛ ውጭ ምንም የረባ የሚነገር ታሪክ የለኝም። አንድ ተራ ሰው ነኝ። ኢስላምን በማግኘቱ ብቻ ያማረበት፣ ነገሮቹ የተቀየሩለት፣ አላህ ውዴታውን የሰጠውና የመራው፣ ሀቲማውን በኢስላም ላይ እንዲያደርግለት የእናንተን ዱዓ የሚለምን አንድ ተራና መናኛ ሰው ነኝ። ራሴን የማውቀው በዚህ ደረጃ ነው። ጌታዬም የሚያውቀኝ በዚህ ደረጃ ነው ብዬ ነው የማስበው። ግን ዱዓችሁ አይለየን። በዱዓችሁ ብዙ ነገር ይገኛልና ዱዓ አድርጉልኝ። አመሰግናለሁ እድሉን ስለሰጣችሁኝ።
እውነት ነው፣ እውነት ነው ኡስታዚና፣ እኛ ነን የተጠቀምነው። እኔ ነኝ የተጠቀምኩት። እኔ ነኝ ብርሃኑን ያየሁትኝ እኔ ነኝ። በጣም አሁን ያሉት ነገር ሰው እንትን ሲለኝም እኔ ወደዚህ በመምጣትሽ ምን አገኘ ሰዎች ሲመጡ ምናምን እዛ ውስጥ የሚመስላቸው ነገሮች አለ። እኛ ነን የምንጠቀመው፣ ህይወታችን የሚስተካከለው የምንታረመው።
የምንኖረው future ኣችንን የቀጣይ ዘለበትን ሁሉ የምናስተካክለው ለግላችንም ጭምር ነው እና አሪፍ point አስቀምጠዋል። እና በበለጠ ደግሞ በጣም humbleness ኦት በጣም የሚጋባ ነው እና ሰው መተናነሶት የሚያሳዩት ነገር hopefully ወደፊት ኢንሻላ ብዙ እንማራለሁ ብዬ አስባለሁ። እና ስብዕና ጉዳይ ነው ብዬ ስለማስብ this year ም ስለ ስብዕና ነው more of አህላቅ ነው የሚባለው መሰለኝ አይደለ? የእስልምና ላይ ያለው ቃል አህላቅ እየተማርን ያለ ነው እና እሱንም አንድ ቀን በእሱም ዙሪያ እናወራለን ኢንሻላ ወደፊት። እንግዲህ አሁን ላይ ዛሬ ጓደኛ ሰንሻይን ለእሷ ነው focus አድርጌ፣ ከዚህ በፊትም ሌላ ጓደኛችን ነበረች። 2 ቀን ፈጅተን ዱዓ አድርጉላት፣ ትንሽ ያለችበት ቦታዎች ላይ ሻሃዳ ለመያዝ ትንሽ struggle እያደረገች ነው እንጂ እንትን ብላለች። ዱዓ አድርጉላት፣ struggle እያረኩ ነው ብላናለች። እና ልክ እንደሷ ነፍሴ ተጨንቃለች ልማር እያለችን ያለችው ሰንሻይን አለች። ጓደኛ እናርጋት፣ ቤተሰብ እናርጋት። At least ግዴታችንን የኛን ከተወጣን ሰው ልጅ ማድረግ የምንችለው፣ እኔ እድለኛ ሆኜ ያንን chance ስላገኘው የመማር ሰዎች ሁሉ እንደው ያንን እድል እንዲያገኙ ነው እኔ ማድረግ ሁሌ ቀይ ስራዬን ፈትቼም ቢሆን 24 hours ያንን እያደረግኩ ነው ያለሁት። እና በበለጠው መማሩ በቃ የተሰራው ፖለቲካ የተለደፈው የእስልምና መልክ at least በእኛ ዘመን እንኳን እድሉን ላገኘ ነው ብናበራው ብናሳየው የተሻለ ነገር እንፈጥራለን። ግፊቱ ሳይሆን በስብዕናችን ልክ እንዳሉት በንግግራችን፣ በህይወታችን፣ በስራችን፣ በእያንዳንዱ ነገር። እና ተማርከውብን ለሚመጡን ደግሞ ገፊ እንዳንሆን we should be careful blockage ላለመሆን። ለዛ ነው ሰው ናፍቆ ሲመጣ ነው ብለን መሸኘትም የለብን። እውነተኛውን true color of Islam ማሳየት አለብን ብዬ ስለማስብ የመጣችሁ support የምታደርጓቸው ለእነሱም ለምታሳዩቸው ሰዎች አላህ ይጨምርላችሁ። ሌላ ምንም አልልም። እና ካለች አለው ትበለንና ጥያቄዎቿን ሰንሻይን ካለሽ አሎ በይኝ። Almost አብራን ረጅም ሰዓት ቁጭ ብላ ጊዜዋን እየፈጀች ያለችው ስለሆነ እህታችን ለእሷ ቅድሚያ እንሰጣለን። ዛሬ ሰሞኑንም ልክ እንዳሉት ኡስታዚናም አንድ ቀን ተጨማሪ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተጨማሪ ቀን ነገን add እናደርገዋለን። በዚሁ continue እናደርጋለን። ተጨማሪ ካለ እንቀጥላለን ማለት ነው። እና I don't know ቃላት የሚያጥሩኝ አንዳንድ ቀኖች አሉ። እና እስቲ ኢስሐቅ አሰላም አሌይኩም ወንድምየው፣ አሚናም ስላለች አንቺ lead አድርጊ።
ወበረካቱ። አዲስ እንዴት ናችሁ? ሰላም ናችሁ ወይ? ሰላም አለይኩም እያለሁ ሁሉንም ጀማውን እንዴት ናችሁ? ንፍቅ ብላችሁ
ወአለይኩም
ጊዜውኝ አልተመቸኝም እና ለዛ ነው የጠፋሁት። ሁላችሁንም ሰላም አለይኩም ብያለሁ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ሸጋ ወንድማችን ኢስሐቅ አህለን ወመርሐበን። አልሐምዱሊላህ። አንተም እንግዲህ የምታካፍለን ነገር ካለ ኢንሻአላህ ተራህን ተጠቀም ኢንሻአላህ።
ኡስታዝ በደንብ እያብራሩ ነው እና ንግግራቸውን በጣም ደስ ይላል። እሳቸው እያዳመጥኩ ነበር። እኔ ባዳምጥ ደስ ይለኛል። ዛሬ አዳማጭ ነው።
መርሐበን ማሻአላህ ኡስታዝዬ፣ እንግዲህ ማሻአላህ ኡስታዝ እያዩ ነው ከታችም ከላይም ሙሐባው ምን ያህል ንግግሮት ከልብ ወጥቶ ወደ ልብ እንደሚገባ ኢንሻአላህ። ቀጥሉ ኡስታዝዬ፣ አብሽሩ፣ ተፈደሉ።
ኢንሻአላህ ቢስሚላህ ራህማን ራሂም። ወንድም አዲስ የመጣው ወንድም ይስሐቅ አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም አዲስ የተቀላቀላችሁን ወንድምና እህቶች አሰላም አለይኩም ማለት እፈልጋለሁ። የስጋ ዘመዶቼ የክርስትና ሃይማኖት ተከታይ የሆናችሁ ደግሞ ከዘግየት ብላችሁ የመጣችሁ እንደምናመሻችሁ፣ የአላህ የሂዲያ በር መከፈት ለእናንተም ጭምር ይሁን ስል አላህን እማጸናለሁ። ኢስላም ውስጥ ወላሂ ስትኖረው ማማረህ ላንተ ነው። ኢስላምን ስትኖረው ማማረህ ላንተ ነው። ኢስላም ስትሰማው ታሪክ አይደለም፣ ልብህ ውስጥ የሚገባ ነገር ነው። Just በርካታ መጽሐፍትን አይተናል። በርካታ ታሪኮችን ሰምተናል። የተደነቁ ጸሐፊዎች እነ ሊዮ ቶልስቶይ፣ ሼክስፒር የጻፉትን አንብበናል። የዘመኑም ታላላቅ ጸሐፍት የጻፏቸውን መጽሐፍቶች አይተናል። ነገር ግን የነቢዩን ሲራ የሚበልጥ መጽሐፍ ልናገኝ አልቻልንም። እንዲሁም አለይሂ ሰላቱ ወሰላሙ በእርስዎ በኩል አላህ ወደኛ ያወረደው የተከበረ ቃሉ እርሱን የሚመስል ጣፋጭ ነገር ዱንያ የላትም። ወንድሞችና እህቶች ሆይ ወዳጅነታችሁ ከቁርአንና ከሱና ጋር እንዲሆን በአላህ ስም እመክራለሁ። ወዳጅነታችሁ ከሱና ጋር ይሁን። በተለይ ደግሞ ሲራ የሌለው ሰው መንጃ ፍቃድ ሳይኖረው መኪና ለማሽከርከር እንደሚሞክር ሰው ስለሚሆን የነቢዩን ዓለይሂ ሰላቱ ወሰላሙን ሲራ በምንችለው ቋንቋ ለመስማት፣ ለማወቅ፣ search ለማድረግ effort ማድረግ ይገባናል። ጥረት ማድረግ ይገባናል። ረሱልህን ዓለይሂ ሰላቱ ወሰላሙን ሳታውቅ ከመቅረት የበለጠ ድህነት የለም። ነቢዩ ዓለይሂ ሰላቱ ወሰላሙ ምን አይነት አባት ነበሩ? ምን አይነት አባት ነበሩ የሚለውን ስታስበው ድንግጥ ትላለህ። ምን አይነት አባት ነበሩ? ዛሬ እኮ መስጊድ ውስጥ ገብተን፣ ጁምዓ ሰላት ገብተን ህፃናት ልጆቻቸውን ይዘው የሚመጡ እህት ወንድሞች አሉ። ልጆቻቸውን ይዘው ይመጣሉ። ልጆች ደግሞ በባህሪያቸው ህፃናት ከሆኑ ከእቅፍ ካወረድካቸው ያለቅሳሉ። እነዛ ህፃናት ሲያለቅሱ እንመረራለን። በጣም ነው የምንመረረው። ነቢዩ ዓለይሂ ሰላቱ ወሰላሙን እንደ ሞዴል ውሰድና እያቸው። ሁሰይንና ሐሰን አንድ ቀን በሚያሰግዱበት ሰዓት መስጂድ ገቡና ጭንቅላታቸው ላይ ስጁድ ላይ እያሉ ተቀመጡ። ከጭንቅላታቸው ቀና ማለት አልፈለጉም፣ የልጆቹን አምር ለመሙላት። የሰውን አምር የሚሞሉ አባት ነበሩ። እኔና እናንተ እንዴት ነን? በቅርብ ጊዜ አይታችሁ ከሆነ አንድ ወንድማችን እያሰገደ እያለ የዛሬ ዓመት ይሁን ወላሁ አለም ቀን እንዳልሳሳት ድመት ዘላ ትመጣበትና እያሰገደ በነበረበት ሰላት ላይ ያችን ድመት ያቀፈበትን መንገድ ዓለም ሁሉ አይቶት ጉድ ተብሏል። እነዚህ ሰዎች መምህሮቻቸው ቀዲሞቻቸው ከረሱሉ ዓለይሂ ሰላቱ ወሰላሙ ሲራ የተነሱ ስለነበሩ ነገሮች ለነሱ ገር ነበሩ። ሀቢቢ ሙስጠፋ ሷሊህ ሚነ ሷሊሂን፣ አቢድ ሚነል አቢዲን፣ ተቅይ ሚነል ተቅይን፣ ነቅይ ሚነል ነቅይን፣ የመጨረሻው ኻዲ፣ የመጨረሻው ሩህሩህ፣ የመጨረሻው ኻዲም፣ ማንም ከምሽቱ 2 ሰዓት እና 3 ሰዓት መጥቶ ችግር ካለበት እጃቸውን ይዞ ከመዲና ከተማ ዳር ድረስ ይዟቸው ይሄን ችግሬን ፍቱልኝ ብሎ ሊሄድ የሚችል ደግና ቅን ታዛዥ አባት ነበሩ። እኔና እናንተ እንዴት ነን? አደለም ኑቡዋን የሚያክል ነገር ወርዶ፣ አደለም ከአላህ ጋር መገናኘትን የመሰለ ነገር መጥቶ፣ አደለም ጅብሪልን ዓለይሂ ሰላሙን የሚያክል ወዳጅ መጥቶ እያጫወተህና እያናገረህ እያስተማረህ፣ ዛሬ በአንዲት ወረዳ ወይም በአንዲት ቀበሌ ላይ ጥቂት ስልጣን ያለው ሰው ሰውን ለማናገር የሚሆንበትን መንገድ አይተነዋል። ወላሂ አኽላቀ ረሱል ዓለይሂ ሰላቱ ወሰላሙ ማንም እኔ የመንግስት ባለስልጣናትን ሳይቀር recommend አደርጋለሁ። አንብቡ፣ ሲራ አንብቡ፣ ግድ የላችሁም። ከምታስተዳድሩት ህዝብ ጋር መልካም መተዳደር እንዲኖር እኔ አቅሙ ቢኖረኝ ለእያንዳንዱ ባለስልጣን መጽሐፍቶቹን በሚችለው ቋንቋ በኦሮምኛም፣ በአማርኛም፣ በአፋርኛም፣ በትግርኛም እየተገዛ ቢታደለው ደስ ይለኛል። ለምን? እንዴት ነው ሀገር የሚተዳደረው? በል እዚህ ላይ የማመጣልህ አንድ አባት አሉኝ። አንድ አባት አሉኝ፣ ዑመር ኢብኑል ኸጣብ የሚባሉ ረዲየላሁ ዐንሁ፣ ኃይለኛው ዑመር፣ ሰው የሚፈራቸው ዑመር፣ ሀይባቸው ሰይጣንን መንገድ የሚያስቀይረው ዑመር። እሳቸው ግን ከነቢዩ ዓለይሂ ሰላቱ ወሰላሙ ስልጣንን በተዋረድ ደርሷቸው አገርን በሚያስተዳድሩበት ዘመን የሚያለቅሱት እንባ ከዓይናቸው የሚፈልሰው እንባ በጉንጫቸው ላይ ልክ መሬት እንደሚሸረሸረው ሁሉ መስመር ሰርቶ ይታወቅ ነበር ይላሉ በዘመናቸው የነበሩት ሰዎች። በል መዲና ተቀምጠው እነዛን አገሮች በሚያስተዳድሩበት ጊዜ እኔ እኮ አላህ እንዳይጠይቀኝ እፈራለሁ ይሉ ነበር። ምስር ከተማ እስክንድሪያ ላይ ወይ ካይሮ ላይ አንዲት ግመል እንቅፋት መቷት፣ መንገዱ ሳይስተካከል ቀርቶ እንቅፋት መቷት ብትወድቅ አላህ በማስተዳድረው ግዛት ውስጥ የተፈጸመ ወንጀል አድርጎ እንዳይዘኝ እፈራለሁ ይሉ ነበር። ተመልከት፣ እንዴት አይነት መታደል ነው! ምን አይነት ትምህርትን ማግኘት ነው! አንድ ትምህርት ሀቅነቱን የምታረጋግጠው ረሱሉ ዓለይሂ ሰላቱ ወሰላሙ አስተምረውት በአቡበክር ዘመን፣ በዑመር ዘመን፣ በኡስማን ዘመን፣ ኸሊፋ በነበሩት ራሺድ በነበሩት ሰዎች ዘመን ምንም እንቅፍም ድንቅፍም ሳያጋጥመው ነው የቀጠለው። በል በዑመር አብዱልአዚዝ ዘመንም እንደዛው በርካታ የ golden age of Islam መሪዎች የነበሩትን ኸሊፋዎችን ታሪካቸውን ስናይ ዘመናቸው እንዴት ባለ መንገድ እንደሄደ አይተናል። እኛ እንዴት ነን? እንዴት ነን? ለግመል መዲና ተቀምጠው ካይሮ ላለች ግመል፣ በል ቤት ቢፈርስ፣ የአንዲት ምስኪን ሴት ቤት ቢፈርስ፣ እሷም የኮፕት ክርስቲያን የነበረች እና አምር ኢብኑል አስ ረዲየላሁ ዐንሁ ያችን ምስርን በሚያስተዳድሩበት ዘመን በዑመር ታዝዘው ቤቷን ቢያፈርሱባት እና መስጊዱን ለማስፋት ብሎ ቤት እንገንባልሽ አልፈልግም፣ ሌላ ቤት ገንዘብ እንስጥሽ አልፈልግም፣ ቤቴን ብቻ ነው የምፈልገው። መስጊዱን ለማስፋት ፈልገው ነው ቤቱን ያችን ቤት የጠየቋት። በፍጹም እምቢ አለች። አምር ኢብን አስ ግን ከመስጊድ አይበልጥም ብሎ አፈረሰባት። ያቺ ሴት አቤቱታዋ መዲና ደረሰ። የነቢዩ ዓለይሂ ሰላቱ ወሰላሙ ተማሪ የነበሩት የዑመር ትእዛዝ ምንድን ነው የነበረው? ይሄ ደብዳቤ ቀን ከደረሰህ ቀን፣ ምሽት ላይ ከደረሰ ምሽት የሰራኸውን መስጊድ አፍርሰህ የሴትየዋን ቤት እንድትገነባላት ይሁን፣ እንድትገነባላት ይሁን።
እንዲህ አይነት ትዕዛዝ የሚሰጥበት ዘመን የነበረን ታሪክ ያለን ህዝቦች ነን። ዛሬ እኔና እናንተ ተው ለጎረቤቶቻችን አይደለም እኛ ለቤተሰቦቻችን እንዴት ነን? ሁኔታችንን check እናድርገው። እንዴት ነን ለቤተሰቦቻችን? በስራችን ለሚተዳደሩ ሴቶች፣ በስራችን ላሉ ህፃናት፣ ባለድርጅት ከሆንን በስራችን ላሉ ሰራተኞቻችን እንዴት ነን? እንዴት ነው ሂድያ ልንሆን የምንችለው? እንቅፋት ከመሆን ውጭ ምን የጨመርነው ነገር አለ? الله المستعان፣ አላህ ያስተካክለን። በል ሌላ ታሪክ ልጨምርልህና አቆማለሁ። ሌላ ታሪክ ልጨምርልህና አቆማለሁ። በዛን ዘመን ከሳቸው ስር የተማሩት ሰዎች የደረሱበት የስነ ምግባር ልቀት ጥግ የትና የት ነበረ? ደረጃቸው የትና የት ነው የደረሰው? እነዛ የአረብ ዘላን የነበሩ ሰዎች ሁላችሁም እንደምታውቁት፣ እነዛ የግመል ጭራ ይከተሉ የነበሩት ሰዎች፣ እነዛ ሴት ልጅ ስትወለድ ከነነፍሷ ይቀብሩ የነበሩ ሰዎች፣ እነዛ በጎሳ ልዩነት ይጣሉ የነበሩ ሰዎች፣ ሀታ ልጆቻቸውን ሴቶቻቸውን ሳይቀር አስይዘው ቁማር ይጫወቱ የነበሩ ሰዎች፣ ሰውን መግደል፣ በባርነት መያዝ፣ ዘረፋ፣ ዝሙት፣ ጃህልያ የሆነው ስራ ሁሉ በተንሰራፋበት ህዝብ መካከል ብቅ ያሉት ፀሐይ አሽረፈል ኸልቂላህ ብርሃናቸው ዛሬ ድረስ በጨለማው ሁሉ ከፍ ብሎ በርቶ የሚታየው አለ ምክንያት አይደለም። ከሳቸው በኋላ የተከተሏቸው ሰዎች ትምህርቱን ይዘውት ስለነበረ ነው። ዛሬ እኔና እናንተ እንዴት ነን? አንድ ሙስሊም እኮ አንድ ሙስሊም ወንድሙን ካፊር ነው ብሎ የሚያስተምርበት ዘመን ላይ ደርሰናል። ሱብሃንአላህ። اللهم نجنا من الظلمات والمعصية والكفر والنفاق። እንደዚህ ካሉ ትክክል ያልሆኑ ንግግሮች አላህ ይጠብቀን። አንድን ሰው ካፊር ያልከው እንደሆነ ያ ሰውዬ አንተ ባልከው ደረጃ ኩፍሩን ይዞት ካልቀረ ኩፍሩ ወደ አንተ ይመለሳል ተብሎ የተነገረ ሰው ንግግራችንን መሰተር አቅቶን የምንዘላለፍበት መንገድ ከነቢዩ ዓለይሂ ሰላቱ ወሰላሙ ተከታይነት ገፍትሮ እንዳያወጣን ልንጠነቀቅ ይገባል። የተሰጠን ትልቅ ቅድያ ነው፣ እንዲሁም አማና ነው። ወበለገ ሪሳላ ወአደለ አማና ወበለገ ሪሳላ ነው። እኔና እናንተ ላይ ኃላፊነት አለብን። የእርስዎን ትምህርት የማድረስ፣ የእርስዎን ስራ የማሳወቅ፣ ከበራቸውን የመንገር። እንዴት አይነት ተማሪዎች ነው የነበሯቸው? ደረሶቻቸው እነ ዑመር እንዴት ባለ ደረጃ ላይ ነው የነበሩት? እንዴት ባለ ደረጃ ላይ? ይሄንን ልናስተውልና ኃላፊነታችንን በአግባቡ ልንወጣ ይገባል። እናንተ የተከበራችሁ የረሱሉ ዓለይሂ ሰላቱ ወሰላሙ ተወዳጅ ወዳጆችና ተከታዮች ሆናችሁ በአጠቃላይ እኔና እናንተ በሌላ ሃይማኖት ላይ ላሉት እህት ወንድሞቻችን እንዴት ነን? ረሱሉ ዓለይሂ ሰላቱ ወሰላሙ የነርጃን ክርስቲያኖች ወደ እርስዎ በመጡ ጊዜ፣ ወደ እርስዎ መጥተው ሊጎብኙዎት፣ ሊዘይሮት፣ ሊጠይቆት በመጡ ጊዜ በምን አይነት መንገድ ነው የተቀበሉት? የጸሎት ሰዓታቸው ሲደርስ የነርጃን ክርስቲያኖችን በመስጊዱ ክፍል የተወሰነውን part ሰጠዋቸው፣ እዛ ቦታ ላይ ጸሎታችሁን አድርሱ የሚሉ ነብይ የነበሯትማ ዛሬ እንዴት ናት? እንዴት ናት? ከሌሎች ሃይማኖቶች ጋር በምን አይነት ደረጃ ላይ ነው ያለነው? አንዳንዶቻችን ባለማወቅ የምንናገረው ንግግር እውነት መስሎብን ቦታ ስናገኝ፣ mic ስንይዝ፣ እድሉ ሲሰጠን የምንናገረው ንግግር ዲን የሚበክል፣ የሚያቆሽሽ፣ የሚያበላሽ እንዳይሆን ራሳችንን በአደብ ልንጠብቅ ይገባል። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ያለቅሱ ነበር። ከሚያለቅሱበት ነገር አንዱ ህዝቤን በፍትህ አላስተዳደርኩት ይሆን ወይ ብለው። ነገ በሚኖረው ፕሮግራም፣ ምናልባት ነገ ፕሮግራሙ ከቀጠለ መድረኩን ብቻዬን እንዳልይዘው ብቅ ብዬ ግዴታዬን የሚወጣ ይሆናል። ሌሎች ወንድሞች እህቶችም እንድትናገሩ እድሉን መልቀቅ ስላለብኝ በተናገርኩት ነገር አሁንም ደግመዋለሁ። ልክ ካለ ያ ከቁርአንና ከሱና የሆነ እንጂ ከኔ አይደለም። እኔ ምናልባት እድሉ ገጥሞኝ ይህንን እድል አላህ አመቻችቶልኝ ከትላልቅ ሰዎች ስር ተቀምጬ የመማር እድል ስለገጠመኝ ይሆናል እንጂ ከኔ የተሻለ የሚናገሩ፣ ከኔ የተሻለ እውቀት ያላቸው፣ ስለ ነብዩ ዓለይሂ ሰላቱ ወሰላሙ ቢናገሩ ቢደመጡ የማይሰለቹ ሰዎች ስላሉ ለእነዚህ እህት ወንድሞችም እድል መስጠት አለብኝ። በተናገርኩት ነገር ጌታዬ ክብርና ምስጋናውን ይውሰድ፣ ነብዩ ውዴታውን ያግኙበት። ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን። አሰላም ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም አሰላም ወራህመቱላህ ወበረካቱ። ኡስታዘና አልፍ ጀዛ ወኸይረል ጀዛ። አሚን አሚን። ሁላችንም ኡስታዝዬን follow እናድርግ ኢንሻአላህ። እንዲሁም ትምህርታቸውን ሰኞና ሐሙስ እንከታተል። ያው እንደምትሰሙት እንዳያችሁት ልባችን በዚህ መጠን እየመታ እያዳመጥን ነው እና ሀዛ ሚን ፈድሊላህ ሀቅ ነው፣ የአላህ ስጦታ ነው። ለኡስታዝ እንዲሁም ለውብ ባለቤታቸው፣ ለውብ ቤተሰቦቻቸው እንዲሁም ላስተማሯቸው ዱዓ እናድርግ ኢንሻአላሁ ተዓላ። አላህ ስብሓነ ወተዓላ እንዲህ አይኑ ያሉ ኡስታዞቻችን ዑለማዎቻችን ሁሉ አላህ ይጠብቅልን። አላሁመ አሚን ኢንሻአላህ። Yes፣ ሱብሓነላህ፣ ወላህ በጣም ነው የሚገርመው። ኡስታዝዬን ትልቁን ነጥብ እያነሱልን ያሉት የእኛ አኽላቅና ከሌላ እምነት ሌላ እምነት ተከታይ ወንድም እህቶቻችን ያለው አኽላቅ በአሁን ጊዜ በጣም ከኛም ጋር ያለው ችግር ስለሆነ ነው። Even ሙስሊም ለሙስሊም የምናደርገው አኽላቅ በጣም ከባድ ስለሆነ፣ ይሄ ደግሞ ከሆነ ከእስልምና ውጭ ያሉ እህት ወንድሞቻችንን በጣም የመግፋት ባህሪ ማዳበር እንችላለን። እኛ አደብ የምንደራረግ ከሆነ፣ እኛ የምንተዛዘን፣ የምንከባበር፣ የምንፈቃቀር ከሆነ ሊላሂ ተዓላ፣ ሌሎች እህት ወንድሞቻችን ደግሞ አንገፋም። ይሄ just natural pattern ኑ ራሱ እሱ ነው ማለት ነው። እና ራሱን የሚያከብር ሰው፣ አንድ ሰው አላህ የሰጠውን value ን አውቆ አላህ የፈጠረኝ ለታላቅ ዓላማ ነው ብሎ ለራሱ ያለው አመለካከት ትክክል ከሆነ፣ ራሱን የሚመክረው ከራሱን የሚይዘው በሐቅ መንገድ ከሆነ፣ አያችሁ፣ ይሄን ነገር ነው ለሌላው ማቅረብ የሚችለው፣ መስጠት የሚችለው። እና በዛ መንገድ ካልሆነ ግን፣ ራሳችን ላይ የሰራን ካልሆነ፣ የራሳችንን አላህ የፈጠረን ዓላማ ሱነት አላህ ወረሱል የረሳን ከሆነ፣ ለዛ ነው ሌሎችንም የምንገፋው። እና በጣም ጥቂት ነው እንደ ኡስታዝ እንደዚህ የምሰማቸው፣ I'm sorry፣ የሉም። እና ብዙ እኔ ኡስታዝዬን እከታተላቸዋለሁ እና ብዙ አሉ ሌላ እምነት ተከታይ ቁጭ ብለው የእሳቸውን ደርስ የሚያዳምጡ፣ ማሻአላህ ተባረከ ራህማን። የሌላ እምነት ክርስቲያን ኦርቶዶክስ ሊሆኑ ይችላሉ፣ የሌላ እምነት ተከታይ ሊሆኑ ይችላሉ። ወላህ አፋቸውን ከፍተው ነው የሚያዳምጧቸው። ለምን? የሚያሳዩቸው አደብ እንደ ሰው ያከብሯቸዋል። እምነታቸውን የመጡበትን የአባታቸውን አክብሮት፣ አባቴ ዲያቆን ነበር ብለው ለአባታቸው መስጠት ያለባቸውን ሀቅ ነው ማክበር ባለባቸው መንገድ ይሄ ምን ያህል ደስ ይላቸዋል እነዛ ወገኖቻችን ማለት ነው ይሄን ሲሰሙና ይሄን መማር አለብን እኛ። እና ሰዎችን በተቻለን አቅም ከአላህ መንገድ አንግፋቸው። ባይሆን ከምንገፋቸው ይልቅ ማንችል ከሆነ ዝምታም ወርቅ ነው እኮ ሸጋዎቼ። በቃ መናገር አንችልም። መናገር ማንችል ከሆነ ሀሽ እንበል፣ አብሽሩ። መናገር የሚችሉት እንዲናገሩ እንፍቀድ ማለት ነው። ኢንሻላህ አላህ ጥበብ የሰጣቸው፣ የንግግር አደቡን የሰጣቸው፣ እንግዲህ ሁሉም ነገር ከአላህ ሲሰጥ እኮ ነው ሸጋዎቼ። እንደው ስለመጣለን ብቻ ልናረገው አንችልም። እና ስለዚህ እኛም ይሄን ነገር በጣም ልናጤነው ይገባል። በቃ እስቲ ራሳችን ምንሰራበት ጊዜ ይሁን። ወሩ ሸዓባን ነው። ከ topic ኣችንም እንዳንወጣ ኢንሻአላሁ ተዓላ ራሳችን ላይ የምንሰራበት ጊዜ ይሁን። ይኸው እንግዲህ እህታችን ሌሎችም ይኖራሉ፣ ፍላጎት ያላቸው ማወቅ ይፈልጋሉ ስለ ዲነል እስላም፣ ምንድን ነው እስላም፣ አላህ ማን ነው፣ ረሱል ሰለም ማን ናቸው የሚል ጥያቄ ያላቸው፣ ቁርአን ምንድን ነው የሚል አላቸው። እና ይሄን እኛ ዝግጁ ካልሆነን፣ እኛ እስልምና እየተማርነው ካልሆነ፣ ዲኔን ስለተወለድኩበት ብቻ አይደለም ወይ ስለመጣሁ አይደለም፣ ማጥናት አለብኝ፣ ኃላፊነት አለብኝ። እና ከምንም በላይ ስነ ምግባሬ፣ ከምንም በላይ ስነ ምግባሬ። በቃ እኮ even ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ይህን ነው ጣዖት ሲገዛ የነበረውን፣ ሲጠጣ ዚና ሲሰራ የነበረው፣ በተለያየ ወንጀል ውስጥ የነበረ ህብረተሰብ እኮ እንደዛ ልቅም አድርገው ኩል አድርገው ያወጡት በስነ ምግባራቸው ነው። ትልቁ መሳሪያቸው ያ ነበር፣ ስነ ምግባር ነበረ። ስለዚህ ዛሬ እኛስ እኔና እናንተ ስነ ምግባር ሳይኖረን አህላቃችን ላይ ሳንሰራ እንዴት ነው ሌላ ነገር like መልካም ይኖራል፣ ዳዕዋ ማድረግ እንችላለን ወይንም ሌሎችን ማመላከት እንችላለን ብለን የምንገምተው፣ ቤተሰባችን ሊገነባ ይችላል የምንለው? እና ወደ ኸዲጀቱል ኩብራ ልመለስና ኢንሻአላሁ ተዓላ especially ለእኛ ለሴቶች፣ ምክንያቱም በአሁኑ ሰዓት ብዙ አለን እህቶች የረሱል ሰለም በስነ ምግባራቸው ነው መጀመሪያ እሳቸው ባላቸው ብዙ ሰው መጥቶ ለትዳር ጠይቋታል። ኸዲጀቱል ኩብራ ረዲየላሁ አንሃ right፣ ብዙ ሰው መጥቶ ለትዳር ፈልጓታል። አልፈለገቻቸውም። ሀብታም ናቸው፣ የስልጣን ባለቤቶች ሊሆኑ ይችላሉ። አልፈለገቻቸውም። ግን ረሱሉላህ ሰለላሁ ዐለይሂ ወሰለም እሷ እኮ አይደለም፣ እሳቸው አይደለም እኮ የጠየቋት፣ እሷ ናት የጠየቀችው። ተማርካ በስነ ምግባራቸው፣ በምናቸው? በስነ ምግባራቸው፣ በአኽላቃቸው። ይሄ ብሎ ማለት መልካቸው አልማረካትም። አዎ፣ ግን እሷ ስትመለከት መጀመሪያ የነበረው የመጀመሪያ መስፈርቷ ስነ ምግባር ነው።
አህላቅ ነው። አህላቃቸው ዝናቸውን ሰማች። ያላቸውን ሐቀኝነት፣ ትህትናቸው፣ ትዕግስታቸው በቃ ያን ያከነፋት። ይሄ ስነ ምግባራቸው ነው ልቧ እንዲቀልጥ ያረጋት። እንዲሁም ደግሞ ደፍራ እንድትጠይቅ፣ ቀድማ እንድትጠይቅ፣ እንዲያመልጣት አልፈለገችም። እዩዋት ጀግንነቷን፣ ክብሯን የጠበቀች ሴት entrepreneur ናት፣ የቢዝነስ ባለቤት ናት። የታለን ዛሬ እኛ የታለን? በራሳችን አንተማመንም፣ በሴትነታችን እናፍራለን። ብዙ ነገሮች አሉብን። ኸዲጀቱል ኩብራ እንማር። አንድ ሳሊሕ ወንድ ከመጣ እናፍራለን። ኸዲጀቱ ለምንድን ነው እንትን ማንለው ማንማረው? አየች እሷ አላህን የሚፈራ ምርጥ የአላህ ባሪያ አየች፣ ቀለበች፣ ሄደች፣ ጠየቀች መጠየቅ ያለባትን። She take ቀልድ የለም። አየች እውነታን፣ ውበትን አየች፣ ጀግንነትን አየች፣ ወሰደች። Chance አልወሰደችም። ታዲያ እኛ የታለን? እኛ ዛሬ በሁሉ ነገር በሴትነታችን ሁሌ አንገታችን እንደደፋን ለምን ከኸድጀቱ አንማርም? ከረሱል ሰለላሁ ዐለይሂ ወሰለም ፍቅር ከሆነችው ከዚች ጀግና የረሱል ሰለላሁ ዐለይሂ ወሰለም ሚስት ለምን እስከ መጨረሻው የእሷ ፍቅር እኮ በማንም ሊተካ አልቻለም። Why? እውነተኛ ሴት ስለነበረች፣ ሴትነት power ዋን maximum ስለተጠቀመችበት፣ የሴትነት ውበቷን፣ ጥበቧን፣ ዲስፕሏን ያን ሁሉ ዓመት ብቻዋን ሀቅ እስኪመጣላት ድረስ፣ የፈለገችው ጀግና እስኪመጣ ማንም እንዲነካት አልፈለገችም። መጠበቅ ያለበት ሰዓት ትጠብቃለች ጀግናዋ እስኪመጣላት ድረስ። ታዲያ አላህ አላመጣላትም? የመረጠውን የእሱን የኔ ሐቢብ ነው ያለ አልሰጣትም? ሰጣት። የቂኗ ከፈጣሪዋ ጋር ያለ ግንኙነት ሌላ ይሄ ነው የሚነግረን። እኛ ራሳችንን እንፈትሽ። Especially ይሄ ደግሞ of course ወንዶችም ከዚህ ከእሷ መማር ትችላላችሁ። የሚከለክላችሁ ነገር የለም። ሴት gender ኡ ሴት ወንድ ማለቱ አይደለም፣ ግን የበለጠ እኛ ሴቶች ተሰብረን ስላለን ነው። ከዚች ጀግና የረሱል ስ ሰለም ሚስት መማር ይገባናል። ፍቅር እንፈልጋለን፣ በሆነ ልብ ውስጥ መንገስ እንፈልጋለን፣ ግን ተግባሩን ሳናረግ ሰው ረሱል ሰለላሁ ዐለይሂ ወሰለም እሳቸውም ታዲያ ወደ እሷ ሲመጡ እኔን እኮ ነው ያሉት። እሳቸው እንዴ እሷ ሀብታም ደነገጡ። እሳቸው እኔ እኮ ሀያቸው በዛ መንገድ ነው ራሳቸውን የሚያዩት። ሱብሓነላህ እኔ እኮ ምንም የለኝም አይነት ነው የተሰማቸው። እሷ ደግሞ እሳቸውን እንጂ ምንም ይቅርብኝ አለችው። ከእሳቸው ውጭ የለም ነው ያለችው። በቃ ወንድ እንደዋ ካለ እሳቸው ናቸው ነው ያለችው ሰለላሁ ዐለይሂ ወአሊሂ ወሰለም። እና እዚህ ጋር ያስቀመጣቸው የእሳቸው ስነ ምግባር የእሷንም ማየት እንችላለን። በሴትነቷ በሚስትነቷ ይህን ጊዜ ውበቷን ጠብቃ ዲሲፕሏን አላህ የሰጣትን እያንዳንድ ነገሯን sharp ሆና በዛ በነበረች ባለችበት ሰዓት በውበቷ የምትታወቅ ሴት ናት። She is powerful in every way። ውበቷ፣ የውስጥ ውበቷ፣ የውጭ ውበቷ፣ intelligence ዋ she is amazing። ስንቶችን ቀጥራ የምታሰራ ጀግና እኮ ናት። ሱብሓነላህ። እና እኛ በአሁን ጊዜ ያለን ከሷ ብዙ መማር እንችላለን። ተሰብረን ያለን ከረሱሉላህ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ከፍቅራቸው ከ soulmate ኣቸው ሞታም እንኳን ያው ኡስታዝና እንደገለጹልን ከሄደች በኋላም እንኳን በመልካም እንኳን ስሟን እንዳታነሱ ነው ያሉት። የዛን ያህል ልባቸው ውስጥ ያለች ነበረች። ለምን ይሄን ያህል እንዴት እሳቸው ውስጥ ልትገባ ከቻለች ምኗ ነው እንደዚህ ያረጋት ካለን ስነ ምግባሯ ነው። ይህ ሴትነት ይህ አላህ ያለው ሰኪናቸው ነበረች። ከዛ ሰው ተሳድቦ ምን ብሎ ሲመጡ ታበርዳቸው ነበር፣ ታቀዘቅዛቸው ነበር። ይሄ ፍቅሯ ነው። እሷም ከሄደች በኋላ ህይወት ከባድ እንዲሆን ያረገባቸው ሌላው ፈተና አይደለም። እሳቸው የከበዳቸው ይሄ ነበረ። ከእሷ በኋላ ብቻ ከእሷ የሌለችበት ሀያት መቀጠል በጣም ከባድ ነበር ለሐቢቡላህ ሰለላሁ ዐለይሂ ወሰለም፣ ለእኒህ ታላቅ ጀግና ለሆኑ ለአላህ ነቢይ። ስለዚህ ይሄን እኛ ልናሰምርበት እያንዳንዳችን ይገባል። ብዙ ቀኑ ሙሉ ስለ እሳቸው እንዲሁም ስለ ፍቅራቸው ማውራት እንችላለን። በአሁኑ ሰዓት እንደውም ለእኛ ትልቁ መድኃኒት ስለሆነ ማለት ነው። በየቤታችን በየልቦናችን ተሰብረን ነው ያለ ነው። በማንነታችን እያፈርን ነው። እኛን የማይመስለን ማንነት ተራነት ለብሰን እየተቸገርን ነው። አንዴ የሴቶች መብት፣ አንዴ የወንዶች መብት ምናምን እያለን ከ10 ጅህልና እየተጋጨን ነው፣ እየተላተምን ነው። አላህ ይጠብቀን። የእኛ እኮ ሞዴሎች እነዚህ ናቸው። ረሱል ላ ሰለም እንዲሁም ሚስቶች።
Certified coach አይሻ ማነች?
አይሻ ማነች? ነቢዩ መሐመድ ሲያገባት ስንት ዓመቷ ነበር? ስለ ሴቶች ካወራን አይቀር።
አይሻ የረሱል ሰለላሁ ዐለይሂ ወሰለም ካገቧቸው አዎ ባለቤት ናት።
ባለቤት በስንት ዓመቷ አገቧት? ስንት ዓመት ነበሩ እሳቸው?
በዘጠኝ በ9 ዓመቷ። አዎ ስለ አይሻም አውርተናል ቅድም። እሳቸው በኋላ የመጡ ሚስቶቻቸው ናቸው።
የ50 ዓመት ወንድ የ9 ዓመት ሴትን ሴክስ ማድረግ አለበት ብለሽ ታስቢያለሽ? ታምኝበታለሽ?
ጠይቀሃልና እንደ mute አድርጋ አዳምጥ። ጠይቀሃል። ይቅርታ ጆ ሪሴት እንዴት ነህ? ሰላም ብያለሁ። እና ጠይቀሃል።
እንዴት ነሽ?
የግሏን opinion ሳይሆን ስለ ቁርአን የግል opinion በኋላ እናወራለን።
አይ አይሻ ማን እንደሆነች እና በስንት ዓመቷ እንዳገባት በስንት ዓመት ሴክስ እንዳደረጓት።
ግን ጠይቀሃል። Mute አድርጋ ነገረች ነገረች። ቁርአን እንደዛ ይላል።
በ9 ዓመቷ ሴክስ
በቃ እና አዎ እና ምን ነው አዎ አዎ ምን ይሁን
በ9 ዓመቷ ሴክስ አድርጓት የ50 ዓመት ሰውዬ
ይኸውልህ ይኸውልህ ወንድም አለም
አዎ
የ50 ዓመት ሰውዬ በ9 ዓመቷ ሴክስ አድርጓት።
አዎ አልኩ እኮ mute አድርግና ታዳምጣለህ። አዎ።
የመጣኸው ልክ ምናልባት የምትሰማው ላትስማማበት ትችላለህ፣ መብትህ ነው። አባባሌ ገባህ? ግን ዲስፕሊን ያስፈልግሃል ወንድማችን።
እኔ በጣም disciplined ነኝ። በጣም ተረጋግቼ ነው እየጠየቅኩ ያለሁት።
አዎ ይሄ ነው እውነቱ፣ ይሄ ነው።
ምናልባት ምናልባት ወንድም ከይቅርታ ጋር ጥያቄ ቦታ እንደገናም ደግሞ
እና ይህንን ትቀበያለሽ አንቺ? አንተ አትግባ፣ አንተ አትግባ። እሷ ነች እያወራ የነበረችው እያወራች
ይቅርታ እኔ የእነሱ ወንድማቸው ነኝ። አንዳንድ ጊዜ moderator ኦች እንደዚህ አይነት ሰዎች ላይ ይዘውት የመጡት ዓላማ ጥሩ ሳይሆን ሲቀር ለማስረዳት ያህል ቅድም እንደተናገርነው መስጊዳችን ገብተው ሲሸኑም ሽንታቸውን ይጨርሱ ስለተባለ አስጨርሰንሃል። ብትሰማ ለአንተ ለበረካ ነው። ሌላም ጥያቄዎች ላቀርብልህ ይችል ነበር። ያው እንግዲህ ኔትወርኩ ይሆናል ምናልባት ያወረደህ። Coach እባክሽን ቀጥይ።
መርሐበን። አይ ከታችም አለ፣ ቅድምም ደግሞ እኮ አንስተነዋል እና እውነት ነው የመጡ የራሱ የሆነ ሰዎች የራሳቸው የሆነ አጀንዳ አላቸው እና እውነታውን መስማት አይፈልጉም ወይም እውነታውን process ማድረግ አይችሉም እና ስለዛ hey sometimes አንዳንድ ነገሮች time ይወስዳሉ። ሰው የበለጠ አንብብ፣ የበለጠ ራስህን ለማዳመጥ ሞክር ነው የምንለው እና አለመቀበል መብትህ ነው። መቀበልም አለመቀበልም ያንተ ውሳኔ ነው። ግን ከዛ ውጪ ደግሞ ያለው እውነታ ይሃ ነው። አልሐምዱሊላህ። እና ወደ እንመለስ ብስሚላህ። እና እኛ በአሁን ሰዓት በትልቅ ከኸድጀቱ እንዲሁም ከረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ብዙ የምንማረው ነገር አለን። ስለዚህ ይህን topic ባነሳና በተወያየን ቁጥር እንጠቀማለን፣ ራሳችን ላይ እንሰራለን። ማድረግ ያለብንን ከኛ የሚጠበቀውን ራሳችንን የተሰበርነው ማንነታችን በአሁን ሰዓት ብዙ እህቶቻችን አሉ። እኔ እድሜ ገፍቷል፣ ማግባት አልችልም፣ ይሄ ነገር አልተሳካልኝም ምንል ሰዎች አለን እና ተመልከቱ፣ እሷ ትክክለኛው እስኪመጣላት ድረስ ሐቢቡላህ ሰለላሁ ዐለይሂ ወሰለም እስኪመጡላት ድረስ የመጣላትን ሁሉ ትመልስ ነበረ። ለምን? ይህ የቂን ስለነበራት ነው፣ ተወኩል ስለነበራት ነው፣ ራሷ ላይ የሰራች powerful ሴት ስለነበረች ነው ማለት ነው። አላህን የተደገፈች እንጂ ምንም ነገር እድሜዋን አልተደገፈችም ነበር። የሰውን አባባል የተደገፈች አልነበረችም። ስለዚህ ህብረተሰቡ የሚለው ነገር እሷን አልሰበራትም። አላማዋን የምታቅናት ይህ ነገር የምትፈልገውን ነገር አላህ እስኪያመጣላት ድረስ በትዕግስት ትጠብቃለች ማለት ነው። ደስ የሚለው ነገር እውነታው እንግዲህ የሰው ልጅ የሰራበትን የዘራውን ነው የሚያገኘውና አላህም ስብሓነ ወተዓላ የጠበቀችውን ወፍቋታል። ታላቁን ነቢይ አምጥቶላታል። በልባቸውም ማንም እንደማይነግሰው አድርጎ አላህ አንግሷታል በሚስትነቷ። ከዛ በኋላ አይሸቱን እናታችንን ረዲየላሁ አንሃ ቢያገቡም ከዛም በኋላ የመጡትን ቢያገቡም እንደ ኸዲጀቱ በፍጹም አይሆንም ነበርና አንዳንድ ወደኛ እንዲህ አይነት ጥያቄ ያላችሁን ልክ እዚህ ጋር እንደመጣ ወንድማችን ያላችሁ ጥያቄ ይሄ ግልጽ የሆነ መልስ ነው። እሳቸው እውነት እናንተ በምታስቡት logic፣ እናንተ ውስጥ በሚመላለሰው አይነት logic ረሱሉላህ ሰለላሁ ዐለይሂ ወሰለም እንደማይሄዱ እያንዳንዱ ያደረጉት ነገር ይናገራል ማለት ነው። ምክንያቱም ይህ ፍላጎቱ ካላቸው መጀመሪያ ስለምን ወደ ኸዲጀቱ የተፈታችው ሄዱ? ሱብሓነላህ በእድሜ 15 ዓመት የምትበልጣቸው እና Evidence ኡ ግልጽ ነው እኮ መመልከት ለቻለ፣ ግን መቀበል መቻል አለብኝ። ሌላው ደግሞ እኔ ጥያቄውና መልሱ ውስጤ ካለ ጥያቄ ያለኝ የራሴ የሆነ መልስ ካዘጋጀው ማንም evidence ቢያዘጋጅልኝ ልቀበል አልችልም። ምክንያቱም እዚህ ጋር orange አለ፣ banana ብዬ ነው፣ ሙዝ ነው ብዬ ተቀብያለሁ። ኸላስ we are what we think፣ የአስተሳሰባችን ውጤት ነን። እዚህ ጋር ብርሃን ነው፣ ጨለማ ነው፣ ጨለማ ነው፣ ጨለማ ነው ብዬ ከተቀበልኩ it is ጨለማ ለእኔ፣ ለእናንተ ብርሃን ነው፣ ለእኔ ጨለማ ነው። ለምን? እኔ ውስጥ ያለው አስተሳሰብ ይሃ ነው። Evidence ኡ መመልከት ለቻለ ግልጽ ነው። ያገቡበት እድሜ፣ ማንን መጀመሪያ፣ ምን ያህል ከድጀቱ እንደኖሩ፣ even እሷ በሞት ወደ አላህ ከተመለሰች በኋላ still አንጀታቸው የሚበላቸው virgin የሆነችው ሚስታቸው አልነበረችም። የኸዲጀቱ ፍቅር እሷን ነው እንደውም ዝም በይ ስለ ሚስቴ አታንሽብኝ ያሏት። እንግዲህ እንደ ሰዎች እዚህ ጋር እንዳላችሁት ምናልባት አንዳንድ እንዲህ አይነት ግንዛቤ እንዳላችሁ evidence እኮ ግልጽ እየነገራችሁ ነው። አይ እኛ ይሄ evidence አይሰራልኝም፣ የእኔ logic የሚሰራ እኔ በማይበት መንገድ ብቻ ነው። I'm sorry፣ ይህን እኔ ልቀይስ አልችልም። Even ም አላህ ብሏል፣ የሰው ልጅ ያለበት ነገር አይለወጥም ራሱን እስኪቀይር አለ። አላህ አይምሮን የፈጠረው ኻሊቅ፣ እኔን እስትንፋስ የአንተን እስትንፋስ የኸለቀው ምን አለ? የሰው ልጅ ያለበት ሁኔታ አይቀየርም ራሱን እስኪቀየር ድረስ። ስለዚህ ማንም evidence ቢደረድር፣ ዓለም ላይ ያለ ሙስሊም ሁሉ መጥቶ ቢናገር ማለት ነው፣ አንድ አዳማጩ ዝግጁ ካልሆነ፣ open minded ካልሆነ፣ መረጃን መቀበል ካልፈለገ ምንም መልስ ሊሰጠው አልችልም። ምክንያቱም የራስ የሆነ ጥያቄ አለ፣ የራስ የሆነ መልስ አለ አለሽ። ስለዚህ I'm sorry፣ እኔ ምንም ሌላ የምጨምረው ነገር የለኝም። ያለውን መረጃ አንተም እኔም ያየነው መረጃ ላይ ነው discuss ማድረግ ምንችለው። አዲስ ፈጥሬ እዚህ ጋር አንተ ወይ አንቺ እንዲመችሽ መረጃ ማቅረብ አልችልም። ይህ እኔን ወንጀለኛ ያደርገኛል። ስለዚህ ያለው ይሄ ነው። ትስማማለህ? Okay። አትስማማም? መብትህ ነው። ይህ በአንተና በአላህ መካከል ነው፣ በእኔ አይደለም። እኔ የምችለውን ማስረዳት ነው። እኔም እንደ አንድ ምስኪን የአላህ ባሪያ ናት፣ እውቀቱ ስላለኝ license ኡ ስላለኝ ሳይሆን ይሄን ነገር ስለሚመለከተኛ በተቻለኝ አቅም ማስረዳት የምችለውን ማስረዳት ስለምችል ስላለብኝ ማለት ነው። እንደ ሰውነት፣ እንደ እህት፣ እንደ ወንድም እንወያያለን። ከዛ ውጭ ግን if you stuck, I'm sorry፣ ምንም ማድረግ አልችልም። እና ኢንሻአላህ አላህ ስብሓነ ወተዓላ ሁላችን ይጠብቀን። የተሰጠንን አይምሮ የምንጠቀም የአይምሮ ባለቤቶች አላህ ያርገን። አርቀን የምናስብ አላህ ያርገን። አላህ ስብሓነ ወተዓላ የሰጠንን አይምሮ፣ የሰጠንን እድሜ፣ የሰጠንን ህይወት ኃላፊነት ይጠይቀናልና የምንጠቀም ያርገን። በማይጠቅመን ግባግብ ስቦ ገብተን ምንም ላናመጣ፣ ምንም ላናወጣ፣ ምንም ላናወርድ፣ ምንም ላንጨምር፣ ምንም ላንቀንስ ራሳችንን ሀያታችንም የሌሎችን time የምናባክን ጃሂል ከመሆን አላህ ይጠብቀን። አቦ ignorance is very very መጠንቀቅ ያለብን ነገር ነው። ያወቅን መስሎን ነገሮች ነው concern የማያደርገን ነገር ወይንም ደግሞ እኛ ላይ ጥያቄው ምንም impact የማያመጣ ጭራሽ እኛን የሚያወድመን ነገር ውስጥ ህይወታችንን እንትን ማለቱ ዋጋ የለም። ስለዚህ please ሁላችንም የአይምሮ ባለቤቶች ስለሆንን ግን እንጠቀምበት። አይምሮ አለን ሁላችን። ደስ የሚለው ነገር የሰው ልጅ ሁሉ አይምሮ አለው። ግን only ስኬታማ የሚሆነው የተጠቀመበት ነው፣ በአግባቡ የያዘው ሰው ነው። So let's all of us be mindful እንሆን፣ አሳቢ ሰዎች፣ አርቆ ተመልካች፣ ተገንዛቢ፣ አዳማጮች። እስቲ ቁጭ ብለን ጥያቄያችንን ለራሳችን ትርጉም ይሰጣል አይሰጥም ብለን አንዳንዴ ትንሽ እንመልከት። አዎ፣ መቀበል ያልቻልነው ነገር ካለ ደግሞ sometimes ጊዜ እንስጠው። Okay, sometimes takes times process ነገሮች ለማድረግ እና time እንስጠው። አብሽሩ፣ እንረጋጋ። ሌላው stress፣ ይሄ መጭነቅ፣ መጥላት፣ መናቅ ምናምን ራሱን የሆነ የጤና ችግር ስላለው ማለት ነው። Okay, mind ኣችንን ስናስብበት መልካም ነው። ከዛ ውጭ ግን unnecessary የሆነ stress ውስጥ ስንጨምረው፣ ጥላቻ ውስጥ ምናምን፣ ንቀት ውስጥ፣ የሆነ ማጣጣል ውስጥ ስንገባ እንሰባበራለን። የበለጠ complicated ነገር ውስጥ እንገባለን እና ሁላችንም ጥንቃቄ እናድርግ። ኢንሻአላህ እንግዲህ ዛሬ እንደ ረሱል ሰለም እንደሳቸው ተከታይነታችን የእሳቸውን ሱና በቃ ይሄ ነው። የአይምሮ ባለቤቶች መሆን አለብን። አርቀን ማሰብ አለብን። እንዲሁም ስነ ምግባር ያስፈልገናል። ሱብሓነላህ እንግዲህ እሳቸው ዛሬ ዓለም ላይ በተለያዩ በአማኝ ልብ ውስጥ ሊገቡ የቻሉት እንግዲህ አላህ በሰጣቸው ስነ ምግባራቸው ነው። በስነ ምግባራቸው ነው። በትዕግስታቸው ነው። ተሰደቡ ተባሉ፣ ስም ተሰጣቸው፣ ማይሆናቸው ማይመጥናቸው ነገር አላህ መስክሮላቸው የሰው ልጅ ባለማወቅ በማወቅም ባለማወቅም ብዙ ውሸትን ለጠፈባቸው።
ግን doesn't matter፣ እውነታውን አይቀይርም። አሁንም እሳቸው አላህ የመረጣቸው ለዓለም እዝነት ሆኖ የተላኩት ናቸው። ወደድንም ጠላንም ተቀበልንም አልተቀበልንም እውነታው እውነት ነው። ፀሐይን ከፀሐይነቱ እኔና እናንተ ስላቃጠለን ልንቀይረው አንችልም። Fact ኡን it is what it is። አንድ ቀን maybe እኔ ያን ማቀበት ቀን ሊመጣ ይችላል ወይ ላይመጣ ይችላል። ሩጫ በእኔ ይወሰናል ማለት ነው። ምን ያህል ፍላጎቱ አለኝ፣ ምን ያህል እህትሻቱ አለኝ፣ ፍላጎቱ አለኝ ለማወቅ፣ ለመስተካከል፣ እውነት ለመረዳት፣ ጥያቄ ለመረዳት ነው ወይ፣ እዚህ ጋር አቀማመጤ ራሴን ለማስተካከል ነው ወይ፣ ወይንስ እናንተ እንድታዳምጡኝ ነው? ይህ እኔ ላይ ይወስናል። የኔ አኽላቅ ላይ፣ የኔ ውጤት ላይ፣ የኔ ሚዛን ላይ ሸጋዎቼ። ስለዚህ አላህ ስብሓነሁ ወተዓላ አሁንም እንዲህ ተቀማምጠን እየተመካከርን እየተደማመጥን ነውና አላህ ይጠብቀን፣ አላህ ይጠብቀን። እህታችንም እህት ወንድሞቻችን እዚህ ውስጥ ያላችሁ የአላህ ነው የእሱ ሙሐባ እየጠራችሁ ያለ፣ ሀቅን እየፈለጋችሁ፣ ብርሃኑ ይታያችኋል፣ ግን መያዝ ያቃታችሁ፣ ብርሃኑ ይታያችኋል፣ ግን confirm ለማድረግ ትንሽ push የሚያስፈልጋችሁ፣ አላህ ሱብሓነሁ ወተዓላ እሱ ድብቅ አርጎ ጥብቅ አርጎ በራሕመቱ አሁንም እሱ ነው በዛ ራሕመት ወደዛ ብርሃን እየጠራችሁ ያለው። እኛ ማንም የሰው ልጅ አይደለም ሐቂቃ። እና አሁንም እሱ ጠብቆ ከዛ ብርሃን ጋር አላህ ያገናኛችሁ። ሌሎችንም ደግሞ ሙሉ በሙሉ ጨለማ ውስጥ ሆኖ እየተጋጩ ያሉ፣ ራሳቸውን እየጠሉ፣ ማይጠላውን እየጠሉ፣ አላህ ያከበረውን ተዋርደዋል እያሉ እየዋሹ እያሉም አላህ ሂዳያ ይስጣቸው። አላህ ካሉበት እንዲነቁ ያርጋቸው። ይሄ የሁላችንም ዱዓ መሆን አለበት። ዱዓ ለሰው ልጅ ማድረግ ይጠበቅብናል። ወላሂ የሰው ልጅ ሁሉ ዱዓ ማድረግ ይጠበቅብናል። ወንድሞቻችን ናቸው፣ እህቶቻችን ናቸው። በጣም የሚገርመኝ ሱራ ያሲን ላይ አያ አለና አላህ ስብሓነሁ ወተዓላ ወደ አዛብ ወደ እሳት የሚነዱ ህብረተሰቦች ናቸው። አስቦ እንግዲህ አዛብ ደጅ ያሉ የአላህ ባሮች ናቸው። አዛብ በቃ አዛብ ሊገቡ በር ላይ ናቸው ያሉት። እሺ አላህ ምን ብሎ ቢጠራቸው መልካም ነው? እስቲ እንደው ለራሳችሁ መልሱ። ምን ብሎ ነው አላህ እነዚህ አላህ ይጠብቀን ከእሳት ውስጥ አዛብ ናር የእሳት ህብረተሰብ ከመሆን አላህ ይጠብቀን ሁላችን፣ አሚን ያ ረበል ዓለሚን። እና መቼም ሁሌም የሚያስደነግጠኝ አያ ነው የአላህ እዝነትና ሙሐባውና ወደ እሳት ሊገቡ ነው። አላህ ምን ቢላቸው ጥሩ ነው? ያ ኢባዲ ባሮቼ፣ አይሰይ ያ አላህ ባሮቼ፣ የኔ ባሮች፣ ያ አላህ ያንተ ባሮች እነዚህ እኮ በማወቅም ባለማወቅም ሲያሸርኩ በዚና በተለያየ በመግደል በሉት የሰው ልጅ የማያደርገው የለም። በዚህ ሁሉ የነበረ ነው። ምናልባት እስከ መጨረሻ እስትንፋሳቸው። ታዲያ አላህ ምን ይላቸዋል? ያ ኢባዲ የኔ ባሮች ላ ተዕቡዱ ሸይጣን፣ ሸይጣንን worship አትገዙ አላልኩም ወይ? I say ያ ረብ ያ ረሕማን፣ ወይኔ ፍቅር ወላ አያለማወቅ ይሄን የመሰለ ፍቅር፣ ይሄን የመሰለ ትዕግስት፣ ይሄን የመሰለ እዝነት ወዴት እየሄድን ነው? ይሄ ነው እንግዲህ የአላህ ንግግር። አዛብ በር ላይ አንተ የተረገምክ፣ አንቺ ከሃዲ፣ አንተ ከሃዲ አይደለም አላህ የሚለው፣ ባሮቼ፣ የኔ ባሮች፣ የኔ ባሮች። ዛሬ እኮ የኔ የሚል የለም። ዛሬ እኮ ምናልባት even እናት እንኳን የኔ የምትልበት ያቃታት time ሰዓት ነው እኮ። ወንጀል ከመብዛቱ ልብ ከመድረቁ even እናት እንኳን እየከበዳት የመጣ ነው። አንተ እንዲህ አታረግም፣ አንቺ እንዲህ አታረግም ነው ታሪኩ። ባልና ሚስት አንተ አንቺ ሁሉን የሚያውቅ፣ እያንዳንዱ ወንጀሌን የሚያውቅ፣ እያንዳንዱ ጉዴን የሚያውቅ አራህማን ምን ብሎ ነው የሚጠራው? እኔን ተውት። አላህ ሁላችንም አህለል ጀና ያርገን፣ የጀና ወራሽ ያርገን ያ ረብ። ግን እሳት ደጅ ላሉት የሚላቸው ይሄ ነው። ታዲያ የጀናዎቹን በምን መንገድ ነው የሚያናግራቸው? በምን አይነት ቋንቋ ነው የሚያናግራቸው? ይሄ ነው ዲነል እስላም የሚያስተምረን። ይሄ ነው ረሱል ሰለም እያስተማሩ ነው ያሉት። ይሄ ነው ሱነት አላህ። አላህ ነገሮችን የሚያቀናብረው የሚያስካሂደው በዚህ መንገድ ነው። እንግዲህ ይሄ ካልመለሰን፣ ይሄ እንዳድብ ካላረገኝ፣ ይሄ ካልገሰጸኝ፣ ይሄ ምላሴን እንድሰበስብ ካልረዳኝ I'm sorry, okay። መስማት የቻለ ይነገረዋል። ማዳመጥ የቻለ ይነገረዋል፣ ይመከራል። አላህ በእዝነቱ ከላይም ከታችም ከጎንም ያስመክረኛል፣ ያስገስጸኛል የሚገባኝ ከሆነ። አይ እምቢ ካልኩኝ እንግዲህ ውሳኔው የአላህ ነው። በጣም የሚያጅበኝ አያ ነውና ሁላችንም ይህን እናስታውስታለሁ። በተቃጠልን በተናደድን አንድን ሰው መስደብ አለብኝ፣ መገልመጥ አለብኝ፣ ልክ ልኩን ልክ ልኳን መስራት ማድረግ አለብኝ ባል ሰዓት ይሄ ትዝ ይበለን። እኔ ማነኝ? እኔ ማነኝ? አላህ ስብሓነሁ ወተዓላ እኮ even ወደ እሳት እየተነዱ ያለውን ባሮቹን በዚህ አይነት ሕክማ እያናገረ ነው ያለው፣ እየተጣራ ነው ያለው። አብዶቼ ሸይጣንን አትገዙ አላልኩም ወይ? ላ ተዕቡዱ ሸይጣን። አቤት ማማር ጥያቄው፣ አቤት ያለበት ፍቅር፣ አቤት ያለበት እንክብካቤ፣ አቤት ያለበት ራሕመትና እዝነት። አዎ ይሄን ያላወቀ አላህን ይሰድባል። አላህ ይጠብቀን። ይሄን ያላወቀ ረሱል ላ ሰለምን ይሰድባል፣ ይቀጥፋል፣ ራሱን ስለቀጠፈ ይሄን ስላልሰማ ምናልባት ከልቡ ካለው ድርቀት ከልቡ ካለው ራሱ ላይ መፈተሽ ስላቃተው ማለት ነው። ሂዳያ የሚሰጠው አላህ ነው፣ እኛ አይደለንም። እኛንም ሁላችንም አላህ ሀቲማችንን ያብጅልን። ወላህ ልንጠነቀቅ ይገባል። የሰው ልጆች ነን። መውደቂያችንን የሚያውቀው አላህ ነው። ነገ ይሄን ከመስማት አላህ ይጠብቀን። ይሄን የመሰለ ፍቅር የሆነ አነጋገር ወደ አዛብ እየተነዱ ይሄን ከመስማት አላህ ፈላህ ነጃ ያውጣል። እንዴት አድርገን ነው how do I messed up፣ እንዴት አድርጌ ነው ከአላህ አፈንግጬ የወጣሁት፣ ከሱ እቅፍ ውስጥ የወጣሁት? እንዴት አድርጌ ነው ከረሱል ሰለላሁ ዐለይሂ ወሰለም እንክብካቤ እሳቸው ከውሰር ጋር ሊያጠጡኝ እየጠበቁ እኔ እዚህ ጋር ስለሳቸው ቀጥፋለሁ? How እንዴት አድርጌ? ለምን መማር አቃተኝ? ለምን መጠየቅ አቃተኝ? ለምን ማዳመጥ አቃተኝ? ለምን ያለውን evidence ማየት አቃተኝ? አንድ የፈለግኩት ቦታ ብቻ አትኩሬ ራሴን ማጥፋት ፈለግኩኝ። ለምን እኔ አንድ ሰው ስለ እኔ እንደዛ ባያደርግ ደስ ይለኛል? ስንት ሀያቴ ስንት ነገር እያለ አንድ ያልገባኝ area ላይ ሄጄ ይሃን ነው by the way ሰዎች እያደረግን ያለ ነው። አንድ ሸጋ ባል በጣም ብዙ መልካም ባህሪ ይኖረዋል። ከዛ ያላወቀች ያልተረዳች ራሷ ላይ ያልሰራች ሸጋ ሚስት ምን ታደርጋለች? ያን ድክመቱን አንስታ ድብድብ ታደርገዋለች። ዛሬ እኛ የምንጠቀምበት ነው እኮ ይሄ style። አንድ መልክ ምስኪን ባል፣ ሸጋ ባል ያልተረዳ የሚስቱን ሀቅ መጠበቅ ያልቻለ same thing ስንት መልካም ነገር እያላት አንድ ድክመቷን ያነሳና በሱ ድብድብ እንዳትነሳ አድርጎ በምላሱ በምኑ በግልምጫው ገንዘቡን በመከልከል ከዛ በኋላ ምናልባት አላህ ትሩፋቱን ከሱ ሲያነሳ ዋይ ዋይ ይላል። ውይ እንዲህ አላወቅኩም፣ ለካ እንዲህ ምርጥ ሚስት ነበረች፣ ወይ ለካ እንዲህ ምርጥ ባል ነበረ፣ ለካ ምርጥ እህት ወንድም ነበሩ ይባላል። አላህ ይጠብቀን። ስለዚህ ከአሁኑ ሁላችንም ልንነቃ ይገባናል። ወላሂ የአእምሮ ባለቤቶች እንሁን። አእምሯችንን እንጠቀም፣ አእምሯችንን እንጠቀም። አእምሮ ካልተጠቀምን ከእንስሳ በታች ነው የምንሆነው። አእምሯችንን እንጠቀም። በኋላ ለቅሶ ጥሩ አይሆንም። ደም የሚያህል እንባ እንኳን ብናነባ አይመለስልንም። ይህ ያጣነው ነገር ይሄ በ life እያየነው ነው። ዙሪያችን እህት ወንድሞች አሉ አይደለም እንዴ? የሆነ ውሳኔ ወስነው የቀረ ህይወታቸውን እያለቀሰ ይኖራሉ። ለምን? ይሄ ያመለጣቸው ነገር መተካት ስለማይችሉ። ስለዚህ አላህ ስብሓን ወተዓላ ከእንደዚህ አይነት ጸጸት፣ ከእንደዚህ አይነት ጅህልና ከእንደዚህ አይነት የጨለማ ሀያት አላህ ይጠብቀንና የአእምሮ ባለቤቶች ነን። ሸጋዎቼ አይምሯችንን እንጠቀም። ኢንሻአላህ አይምሮን እንጠቀም ሁላችንም። አዲስዬ ምናልባት ዛሬ ለረጅም ሰዓት ይዘንሻል። ወደ ሌላ ቤት መግባት ካለብን እንገባለን፣ እንድታርፊ ኡስታዝዬም ዱዓ ያደርጉልን ኢንሻአላህ።
አዲስ አለሽ? ሰላም አለይኩም።
ወዓለይኩም አሰላም ወረሕመቱላህ ወበረካቱ ኡስታዘና።
አዎ ያጋጥማል። እህት ወንድሞች፣ አንዳንድ ሰዎች from empty corner የሚመጡ አሉ። From empty corner ሰው content ሳይኖረው ሊመጣ ይችላል፣ ወይም content ኡን evil አድርጎት። ነገር ግን እኛ ሀቅ ያለብን ሰዎች ነን፣ ሁዱድ አለብን፣ ትዕዛዛት አሉብን። ለእያንዳንዱ ሰው የብልግና ጥያቄ ተመሳሳይ የሆነ የብልግና መልስ መስጠት ከኛ የሚጠበቅ ስላልሆነ ብቻ እንጂ ሰዎች ተመልሰው ጥያቄ እንዳያነሱ የሚያደርጉ በርካታ ጉዳዮች ነበሩ። ነገር ግን ከተጠራንበትና ከታዘዝንበት መንገድ አኳያ ለእያንዳንዱ ሰው መልስ መስጠት አስፈላጊ አይደለም ብለን እንለፈው። ነገር ግን አይሻ ረዲየላሁ አንሃ ረሱሉን ዓለይሂ ሰላቱ ወሰላሙን ከማግባቷ በፊት መቼ ነው ጋብቻው የተፈጸመው የሚለውን እንየው። በ21ኛው ክፍለ ዘመን እሱን ስለ ዲሞክራሲ የሚሰብኩን፣ የዲሞክራሲ እያሉ ስለ ሴቶች መብት የሚሰብኩን ግን የጾታ መቀየርንና የጾታ ተመሳሳይ ጋብቻን የሚደግፉ አንዳንድ የዋሆች በእነሱ ባስቀመጡት parameter አይለካም። እንኳን የ21ኛው ክፍለ ዘመን ዛሬ የመረጃ ዘመን ነው። ጎግል ቢያደርግ ማንኛውም ሰው ሊያገኘው የሚችል በርካታ information አለ። በ15ኛው ክፍለ ዘመን በስንት ዓመት ሰው ይጋባ ነበር? በ9ኛው ክፍለ ዘመን፣ ከዛ በረሱሉ ዓለይሂ ሰላቱ ወሰላሙ ዘመን እንዴት ነበር ጋብቻ ይፈጸም የነበረው? አይሻ ረዲየላሁ አንሃ፣ እመይቴ አይሻ ኡመሃተል ሙእሚኒን የምእምናን እናት፣ ወደ ነቢዩ ዓለይሂ ሰላቱ ወሰላሙ ከመታጨታቸው በፊት ሙጢም ኢብን ዓዲ ለሚባል ሰው ልጅ ጁበይር ኢብኑ ሙጢም ለሚባል ታጭታ ነበር፣ ገና የ4 ዓመት ልጅ እያለች። ሰዎች ግን ይችኛዋን ፓርቲ ዘሏትና ትልቅ ሰውን መንቀፍ ትልቅ የሚያደርግ ስለሚመስለን አሽረፈል ኸልቂላህ ላይ መንጠልጠል ሲፈልጉ ዓለይሂ ሰላቱ ወሰላሙ ሌላ ጉዳይ ያነሳሉ እንጂ በ4 ዓመቷ ሙጢም ኢብን ዓዲ ለልጁ ለጁበይር ኢብኑ ሙጢም አጭቷት ነበር። በእጮኝነት ቆይታ ወደ ሙጢም ቤት እንድትሄድ፣ ወደ ጁበይር ጋር እንድትሄድ ማለት ነው። ነገር ግን ኢስላም መጣና አቡበክር ሲዲቅ ረዲየላሁ ዐንሁ ኢስላምን ሲቀበሉ እነ ጁበይር እነ ሙጢም ስላልተቀበሉ በዛ ምክንያት ነው ጋብቻዋ የፈረሰው እንጂ ለረሱሉ ከመታጨቷ 5 ዓመታት በፊት፣ ከመገባቷ 5 ዓመት ከመታጨቷ ዘመናት በፊት ሁላችሁም እንደምታውቁት ለዚህ ሰው ታጭታ ነበር፣ ለጁበይር ኢብኑ ሙጢም። አንደኛው ነገር ይሄ ነው። ሁለተኛው ነገር አይሻ ረዲየላሁ አንሃ ወደ ነቢዩ ዓለይሂ ሰላቱ ወሰላሙ ጎጆ የሄደችበት ዘመን በዑለማውል ሲራ ላይ ልዩነት ሁሉ አለበት። በ9 የሚሉ አሉ፣ በ12 የሚሉ አሉ። ይሄም ሊሰመርበት ይገባል። ወላኪን ፀሐይን በእኔ መሀረብ ለዛውም በቆሸሸችዋ በእኔ ብርድ ልብስ ፀሐይን የምታክል ኮከብ የፀሐይን ብርሃን በእኔ ብርድ ልብስ ለዛውም በተጎሳቆለው ሸፍኜ እንዳይወጣ ማድረግ አልችልም። አቅሙም የለኝም። ፀሐይ በእኔ ብርድ ልብስ በእኔ መሀረብ አትጋረድም። ኢስላም whether you hate or you accept፣ ጠላኸውም ወደድከውም ተቀበልከውም አልተቀበልከውም ያ የአንተ መብት ነው። እኛ ጋ ግን ክብር አለ። Specially እኔ ጋ ከነ ንግግርህ ከነ ውድቅ ንግግርህ አንተ ሰው በመሆንህና ቁርአን የሰው ልጅ በተሻለ አቋም በሚገርም ሁኔታ ፈጠር ነው ስለሚል ያችን ሁዱድ ላለማለፍ በክብር እቀበልሃለሁ with your mistake። እናም እለምንልሃለሁ ጌታዬን አወል ሶፍ ከሚቀመጡት፣ ቁርአንን በተደቡር ከሚቀሩት፣ በነብዩ ፍቅር ከሚሆሉሉት ሰዎች መካከል አንዱ እንዲያደርግልኝ አላህን እማጸነዋለሁ። አንተንና መሰሎችህን በጥላቻ ልባቸው ያበጡ ሰዎች ነበሩ በነቢዩም ዓለይሂ ሰላቱ ወሰላሙ ዘመን። እነዛን ሰዎች ጥላቻቸውን ነቢዩ ዓለይሂ ሰላቱ ወሰላሙን ልክ ሲያገኙና እቅፋቸው ውስጥ ሲሆኑ ከልባቸው ተፈንቅሎ እንደወጣው ሁሉ ወንድሜ አንተን አላህ የሂዲያ በሩን አስቀድሞ ጀነት ከሚቀድሙትና ወላ ከራሴም ቢሆን ቀድመው ጀነት ከሚገቡት ሰዎች አላህ እንዲይዝልኝ እማጸነዋለሁ። ይህ የይምሰል የማሳመር ወይም ከልብ ያልሆነ ንግግር ከሆነ አላህ በሻዕባን ላይ ያደረግኩት ንግግሬ ውድቁ ረመዳኔን እንደሚያበላሽብኝ በነቢዩ በኩል ዓለይሂ ሰላቱ ወሰላሙ የመከረኝ ሰው ስለሆንኩ እንደማላደርገው በደንብ አስምሬ ልነግርህ እፈልጋለሁ። ወንድሜ ጀነተል ፊርደውስ ከሚወፈቁት፣ ራሂቀል መኽጡምን ከሚያጣጥሙት፣ ከሀውዳቸው ከሚጠጡት፣ በከውሰር ከሚታጠቡት፣ በተውሂድ ከሚታጠኑት፣ ሙፈሪድ ከሚሆኑት፣ ሙሻሂድ ከሚሆኑት፣ ሙቀዲም ከሚሆኑት፣ የኢስላምን የላኢላሃ ኢለላህ ባንዲራ ከሚሸከሙት አወል ሶፍ ላይ ከሚገኙት ሰዎች አላህ እንዲያደርግህ አሁንም ደግሜ እናገራለሁ። ንግግራችንን ለማሳመርና ለማሳለጥ ሳይሆን እውነትን ለመምከርና እውነትን ለማስተማር ከፈቀደች ልብ የዛሬውን ንግግሬን የምዘጋው ከቁርአን አያ ይሆናል ኢንሻአላህ። بسم الله الرحمن الرحيم። قل يا أيها الناس إني رسول الله إليكم جميعا። መሐመድ ሆይ፣ እናንተ ሰዎች ሆይ፣ እኔ ወደ እናንተ ወደ ሁላችሁ የተላኩ የአላህ መልእክተኛ ነኝ በላቸው። قل يا أيها الناس ነው ያላቸው። እንግዲህ ተመልከቱ። قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته። አላህ እንደዚህ ብሎ ነው የነገረን፣ واتبعوه لعلكم تهتدون። እናንተ መሐመድ ሆይ ለሰዎች ሁሉ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ የአላህ መልእክተኛ ብቻ ነኝ። እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነው እሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። እኔ በእናንተ መካከል በአላህና በመልእክተኛው እመኑ ብዬ የምናገር ሰው ብቻ ነኝ። ማነው መልእክተኛው? ያ በአላህ የሚያምነው ነቢይ፣ በአላህ ንግግሮች የሚያምነው ነቢይ፣ እርሱም የማይጽፍና የማያነብ በሆነው ነቢይ እመኑ፣ ቅኑንም መንገድ ትከተሉ ዘንድ ይለናል አላህ። ስለዚህ ነገሮቻችንን ጠቅላላ ከሂዲያ አኳያ ነገራችንን እንዲያሳምርንን አላህን እየለመን የዛሬውን ደርሳችንን በተለይ እናንተ የምትቀጥሉ ከሆነ ከኔ ጋር ያለንን ሀለቃ እዚህ ጋር የምንቋጭ ይሆናል። ወሰለላሁ አላ ሰዒድና መሐመድ ወአላ አሊሂ ወአሳቢ አጅማዒን። አብራችሁን ስለነበራችሁ የአላህ እዝነት፣ የነቢዩ ዓለይሂ ሰላቱ ወሰላሙ መሪነት፣ የቁርአን ጥፍጥና፣ የሲራ ጣዕም በልቦናችን ላይ የሚያድር ባሪያዎች አላህ ያድርገን። መንገዳችንን ሁሉ ቅን አላህ ያድርግልን። ከመጪው ረመዳን ጋር አላህ ይግጠመን። አሚን አላሁመ አሚን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝና አልፍ ጀዛ ወኸይረል ጀዛ። አሚን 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 ያ ረበል ዓለሚን። መርሐበን ኡስታዝዬ፣ ኢንሻአላህ ነገ ደግሞ እንገናኛለን ኢንሻአላህ ብኢዝኒላህ። Yes፣ አዲስዬም ካለሽ እንግዲህ ኡስታዝናን ተሰናበቺ።
አሚን አሚን አሚን። ኡስታዚና ነገ ደግሞ እንቀጥላለን ኢንሻላህ። Of course continuous የሆነ ነገር ስለሆነ እህታችን በቃኝ ትምህርቱ ይሄን ያህል እስከምትለን ድረስ ሰሞኑን continuous እናደርገዋለን ኢንሻላህ። አላህ ይጨምርሎት። አሚናም አላህ ይጨምርልሽ። Like እንደዚህ አይምሮዬን እንዳለ ንቅት ያለ refresh ስላደረጋችሁኝ የሆነ down ከሆነ ቦታ ነው እና ብዙዎቻችን የምንወጣው እንደዚህ አይነት powerful ነገሮች አለች። እሷም ሰምታለች፣ አልተኛችም። Almost 10 hours straight ነው ስትማር የቆየችው። ለዛሬ እሷም ይበቃታል። በኋላ ላይ በራሴ በእንትን እንገናኛለን። For now ግን በቂ ነው እና አላህ ይጨምርላችሁ። ሀምዛዬ ሰላም አለይኩም። ፈይዛም እንደፈለግሽ በኋላ እንቀጥላለን። I think አሁን ቆንጆ መዝጊያ ስለሆነ ሰላም አለይኩም።